ይሄ ነው ገጽ 337 ላይ እንዲህ ብሎ ይጀምራል። ልመናዋ ክብሯ የልጇም ቸርነት በሁላችን በእኛ የዘላለም ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር በዚህ ዓለም ገንዘብ ፈጽሞ የከበረ አንድ ሰው ነበር። የክብርት እመቤታችንን ተዝካሯን እያደረገ በክብርት እመቤታችን በዓል ቀን ስጋው ደሙን ይቀበል ነበር። ለነዳያን በማዘንም ቢሆን ምጽዋት በመስጠትም ቢሆን ከበጎ ስራ ሌላ አልነበረውም። ሰውነቱም ቁጡ ነበር፣ በጣም ቁጡ ነበር። ለነዳያንም አይሰጥም፣ ምጽዋትም አይሰጥም፣ ለነዳያንም አያዝንም። ስጋው ደሙን ይቀበላል። ከዛ በኋላ ደግሞ ተስካሯን ያደርጋል አለ። ከዕለታት በአንድ ቀን በወርሃ ጥር በ21 ቀን የዓመቱ ማርያም ማለት ነው። ስጋውን ደሙን ይቀበል ዘንድ ወደ ቤተ ክርስቲያን ሄደ። ወጥቶም በአዳራሽ ውስጥ አንጥፎ በሌታ ቀን ግምጃም አስጊጡት አንጥፎ በሌታ ቀን ግምጃም አስጊጡት አላቸው። እንዳዘዛቸውም አደረጉና ያን ጊዜ ወደ ሰገነት ወጥቶ ድንጋይ ላይ የሚል አነበብኩ እንዴ? በድንጋሌ ስጋ ነው። ድንጋሌ ስጋ ማለት በድንግልና ማለት ነው። ድንጋይ
አይ እንትና አጋፔ እኮ ባለፈው ይሄ በጨርቅ የተሸፈነው ድንጋይ እሱን እያሰበ ነው።
ድንጋሌ ነው። ድንጋሌ ስጋ ማለት የስጋ ድንግልና እንደማለት ነው። ድንጋሌ ነፍስ የነፍስ ድንግልና ማለት ነው። ወጥቶም በአዳራሽ አንጥፉ፣ በሌታ ቀን ግምጃ አስጊጡት አላቸው። እንዳዘዛቸው አደረጉና ያን ጊዜ ወደ ሰገነት ወጥቶ ሰደቃ ልዩ ልዩ የሚሆን መብልም አቅርበውለት በላ። ሳይጠግብና ሆዱን ሳይሞላ፣ እሱ ሳይጠግብ ማለት ነው። ፈጽሞ የተራበ አንድ ድሃ ነበርና ከሰገነት በታች ቆሞ እርቦኛልና ጌታ ይዘንልኝ ብሎ ለመነ። ያም ባለጸጋ ለክት ያህል የደረቀ ዳቦ አንስቶ እንግዲህ ስለ ማርያም ስም ንሳ ብሎ ተቆጥቶ ወርውሮ ራሱን ገመሰውና ፊቱን እስኪያበሰብሰው ድረስ ደም አጎረፈ። በንዴት ስላልጠገበ ሳይጠግብ መጥቶ ስለጠየቀው ማለት ነው። ያው በማርያም ስም ነው።
በዳቦ ነው ደም በደም ያደረገው።
ዳቦ እንግዲህ እኔ ምን
ኮብል ነው እንደወረወረው
እኮ። ለማንኛውም ግን ደም አጎረፈ አለ። ራሱን ገመሰው ነው ያለው። By the way ደም አጎረፈ አለ። ያም ድሃ ከረሃብ ጽናት የተነሳ ደም አልተሰማውምና ባለጸጋውን እያመሰገነው ወዳልደረሰበት ይደርስ ዘንድ እየቸኮለ ይሄዳል። እንግዲህ ይሄ just በሀዘን መስጠት፣ ይሄ በመልካምነት መስጠት ምናምን አይደለም። ወንድሞቼ ስሙ፣ ያም ባለጸጋ ማዕዱን ሳይፈጽም አስቀድሞ ያን ጊዜ ሞተና ሚስቱና ልጆቹ በሞተ ጊዜ አለቀሱ። መላእክትም መጥተው ከእግዚአብሔር ፊት አደረሱት። ጌታም ይህችን ነፍስ ወደ ሲኦል ውሰዷት አለ። እመቤታችንም ይህች ነፍስ የእኔ ገንዘብ ናት አለች። ጌታ ምን አለ? ወደ ሲኦል ትሄዳለህ። ማርያም ምን አለች? Justice system ይላል እዚህ ጋር። እንግዲህ ይህን justice system እግዚአብሔር እንዴት እንደምታውቀው አማኒ። እመቤታችንም ይቺ ነፍስ የኔ ገንዘብ ናት አለች። ማርያም ደግሞ ምን አለች? ይቺ ነፍስ የኔ ገንዘብ ናት አለች። ጌታም እንግዲህ ምን አረገልሽ አላት። እመቤታችንም በእኔ ስም ዛሬ የተራበ ድሃ አብልቷል አለችው። በዳቦ የፈነከተውን ነው ማርያም አለችው እያለ ያለው፣ በቁጣ ነው የፈነከተው ይላል። በደረቅ ዳቦ እና ደም በደም ሆኗል ሰውየው ራሱ።
ለዚያውም እሱ ስላልጠገበ ተናዶ የወረወረው ማለት ነው።
እመቤታችንም በእኔ ስም ዛሬ የተራበ ድሃ አብልቷል ያለችው እሱን ነው። ጌታም የሰጠው ደም ነው እንጂ ሌላ ምን ሰጠው አላት። እመቤታችንም ያን ድሃ ያመጡት ዘንድ አዘዘችው፣ እዘዝ አለችው። ከዚህ በኋላ ያን ድሃ ነጥቀው ወሰዱት። ያም ድሃ ባለጸጋውን ባየው ጊዜ ስለ ክብርት እመቤታችን ስም ዛሬ ያጸገብከኝ ባለጸጋ ሆይ ወደዚህ አመጡህን አለ። ጌታም ድሃውን ደም ነው የሰጠህ እንጂ ምን ሰጠህ አለው። ድሃውም ደሙ አልታወቀኝም አለ። ጌታም ነፍሱ ወደ ስጋዋ ትመለስ ዘንድ አዘዘ ነው፣ ትመለስ አለ። እመቤታችንም ያን ጊዜ ሰገደች፣ መላእክትም እልል አሉ። ይህን ነገር ከተደረገ በኋላ ከሞት ዳነ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት የዳነ ያም ሰው እግዚአብሔርን ደስ የሚያሰኙ ልመናዋም ክብሯም በእኛ ለዘላለም በእውነት ይደርብን።
ይኸው አማላጅ ናት አላልኩም? ይኸው አማላጅ ናት አላልኩም? ይኸው አማላጅ ነች። አየህ፣
ተወያዩበት እስኪ። ሌላ አንድ ጨምርላችኋለሁ።
አማላጅ ነች ብዬ ይኸውልህ
አልዬ አልዬ
ምን ይሳናታል? አሁን እሷ ቆይ
አልዬ፣ የዚህ ምዕራፉ በግዕዙ ምንድን ነው የሚለው? እስቲ ቆይ፣ በግዕዙ ምንድን ነው የሚለው?
339፣ 340፣ 341።
No, እኮ ርዕሱ ለምሳሌ 40 300 ምዕራፉ አለ አይደል? ከእሱ በታች ርዕሱን ይጽፈዋል እኮ፣ አይጽፈውም?
ታምር፣ አይ አልጻፈም። እዚህ ጋር ታምር 57 ላይ ነው።
ብቻ ነው የሚለው። እሺ።
እንግሊዘኛ ማነው? እንግሊዘኛ አልኩ፣ ግዕዝ ነው። በእንተ በዓል ዘፈቅአ ርእሶ ለነዳይ በጳኩሊማ ይላል።
እሱን ነው የፈለገው።
ቆይ እና ወንድምነት እስቲ አብራራ።
እና
ድሃው ሀብታሙ በደረቅ ዳቦ መታው፣ ድሃው ደማ ነው።
ተናዶ የሚል ጨምርበት ፋሲሉ።
እሺ፣ ተናዶ መታ። ከዛ ድሃው ደም በደም ሆነ።
ፈነከተው። Yeah።
እና ማርያም ለሀብታሙ ቆመች።
አይ፣ የተራበ አብልቷል ብላ ነው እንደውም የተናገረችው።
ጭራሽ ያደማውን ሰውዬ።
Yeah፣ አስቂኙ ነገር ግን
አማላጅ አይደለች እንዴ? ለምን አትቆምም? አማላጅ አይደለች?
ሲኦል ውሰዱት እያለ ነው ጌታ።
ለምን አትቆምም?
ሲኦል ውሰዱት እያለ ነው ጌታ።
ለምን ሲኦል ሄዳል?
ግን አስቡት።
ከሲኦልም ታወጣለች እኮ በእሷ ምልጃ፣ በእሷ ምልጃ ከሲኦልም መውጣት ይቻላል። አማላጅ አይደለች?
ዝም ብሎ ነው የለፋው።
ለምንድን ነው?
ዝም ብሎ ነው የለፋው ማለት እኮ ነው። አሁን ልኮ ቢሆን እንኳን ታስወጣዋለች። ባጠቡ ጡቶቼ ብላ ማስወጣቷ አይቀርም። ግን ገና ከመሄዱ በፊት ነው እየከለከለች ያለችው። እና እንትን እኮ ነው፣ መለኮትን አሁን የቤተሰብ ጉዳይ አደረጉት እኮ። በጣም እኮ ነው የሚያስብ፣ የቤተሰብ ጉዳይ ማለት ነው። ልጅ
ምንድን ነው ግን ጠማማ አይደለች እንዲ አማኒ አሁን እንትን justice ላይ Justice ላይ እኮ ስታየው
እኮ እናቱ እኮ እንትን ናት። ኧረ በእግዚአብሔር እችን ነገር አከታትላት።
ጠማማ justice።
እኔ ደስ ነው የሚለኝ እንደዚህ በጠዋቱ ፈታ ብዬ ቦታ ደስ ይለኛል። እና ማለት አሁን በጣም የተዛነፉ ቴዎሎጂዎችን ተመልከቱ። እዚህ ውስጥ ያለ መጽሐፍ ቅዱሳዊ አንደኛ ፍርድና ፍትህ ከእግዚአብሔር ብቻ ነው፣ ከፍጡር አይመጣም። የሰው ልጅ ስለሆነ የመፍረድን ስልጣን ሰጠው። ለማን ሰጣት አይልም፣ ሰጠው ነው። አንድ ዮሐንስ 5 ላይ ለኢየሱስ ክርስቶስ ነው የመፍረድ ስልጣን ያለው። ግን እዚህ ጋር የቤተሰብ ጉዳይ እናትየው ትመጣለች። ትመጣና እንዴ አይሆንም፣ አይሆንም፣ እንዴት ትቀልዳለህ እንዴ? ወርውሮም ፈንክቶ ፊቱንም ገምሶ ቢሆንም በቀኔ ወርውሮ ፈንክቶም ቢሆን ያው ስጋ ወደሙን ነው የወረወረው። ስለዚህ የኔ ማለት it's amazing፣ የኔ ነፍስ ነው ነው አይደል ያለችው? እቺ ነፍስ የኔ ነፍስ። መጽሐፍ ቅዱስ ደግሞ ምንድን ነው የሚለው? ስጋም ወደ አፈሩ ነፍስም ወደ ምኗ? ቆይ አልልም፣ comment ላይ ቶሎ ጻፉልኝ። ስጋም ወደ አፈሩ ነፍስም ወደ ምኗ? ጻፉልኝ። ጴንጤ መምህራን ቆይ ቀስ እንዴ፣ እዚህ ያለ ሰው እንዳትመልሱ እንዴ፣ አስቼ ያረጋጉኝ።
ይህንማ ያለባቸው ኧረ ይጻፉ ነው።
ቆይ አይ comment ላይ ይመልሳሉ። አዎ።
ይጻፉ ነው።
ቆይ አይ comment ላይ ይመልሳሉ። አዎ። ስጋም ወደ አፈሩ ነፍስም ወደ አምላኳ። አያችሁ፣ የነፍስ ባለቤት ማን ነው? እግዚአብሔር ነው። ይሄን ቃል ነው የገለበጡትና አንደኛ የነፍስ ባለቤት እግዚአብሔር እንደመሆኑ አምላኳ የነፍስ አምላኳ እግዚአብሔር የተባለበትን ለማርያም በመስጠታቸው በዛ ቦታ ላይ ማርያም ምን ትሆናለች? By default አምላክ ትሆናለች። This is simple logic፣ freshman logic ነው። 101 ማለት ነው። እግዚአብሔር የነፍስ ባለቤት የነፍስ አምላኳ እኔ ነኝ ካለና ማርያም የኔ ነፍስ ነው ካለች፣ ያ በዳቦ ፈንክቶ ፊቱን የገመሰውን ሰው የነፍስ የኔ ነው ካለች ማርያም አምላክ ናት ማለት ነው። ታዲያ ለምን አራተኛ ስላሴ ፈጥራችኋል ሲባል ትናደዳላችሁ? እኛ ዶግማችን ላይ ሶስት ነው። እሱ cover ነው እኮ ነው እያልን ያለ ነው። እሱ cover ነው፣ cover ነው። ከላይ እንትን wallpaper ኡ ነው። ጋለሪው ላይ ሲገባ ግን አራትም አምስትም ነው። እንጨትም ማርያምም ከዛ ስላሴም ተጨምሮ አምስት ይሆናል አንድ ቦታ ላይ። እዚህ ጋር ደግሞ አራት ሲሆን እናያለን ማለት ነው። እና ቆይ አታጨናንቁን፣ እና ቆይ አታጨናንቁን፣ ወደ ብርሃኑ እንመጣለን፣ እንመላለሳለን ይህንን ስንጨርስ።
ይሄ ነው በቃ ማለት እንትን የሚያደርግህ ሰነዶቹ አሁን መከራከሪያ ናቸው አይደሉም አይደለም። ታሪኩ የሚጻፈው ዋናው point ያለው እዚህ ጋር ነው። ዶግማ አይደለም ይላል፣ ግን ታሪኩ የሚጻፈው theological implication ይዞ ነው። ማርያም ወደ ሲኦል እየሄደ ያለን ሰው በዚህ ደረጃ የማስመለስ እንትን አላት ወይ? በቃ ያ theological implication፣ ያ theological intention completely devilish ነው ሙሉ በሙሉ ማለት ነው። እንትን አያደርግም፣ ከክርስትና ትምህርት ጋር በጭራሽ የሚገናኝ አይደለም ነው ትልቁ point ያለው ማለት ነው። አሁን ደግሞ ይህን ተመልከቱ። ገጽ 221 ላይ ካገኘኸው አስችዬ ላንብብላችሁ። እኔ ግን እንደዚህ የሚል ነገር አለ። ተአምር 36 ማለት ነው። ዘከመ ነሰተ ሰይጣን ቶኖ ለመነኮሳት። አሁን ተዘጋጁ።
የ first century አንድ ሰነድ አለ፣ ጠፋብኝ። Testament of Solomon፣ yeah፣ እሺ፣ Testament of Solomon፣ Testament of Solomon ታውቀዋለህ አማኒ? Testament of Solomon ን?
Yeah, Testament of Solomon ያው በሰለሞን
Yeah, ሰለሞን
በጅኒ ቤተ መቅደሱን ሰራ ምናምን ይለዋል።
ቤተ መቅደስ የሰራው በጂኒ ኃይል ነው የሚለው ማለት ነው። እሱኑ በእርግጥ እሱኑ ውዳሴ መስቀል ነው somewhere አንዴ ቪዲዮ ሰርቼበታለሁ። እዛ ላይም ታገኘዋለህ። የኢትዮጵያ ሰነዶች ላይ ታገኘዋለህ። ሰለሞን በአጋንንት ድጋፍ ነው የሰራው የሚለው ማለት ነው። At the same time ቁርአን ላይ ታገኘዋለህ። እሱን ታሪክ ራሱን ቁርአን ላይ ታገኘዋለህ። So ከዛ Gnostic አይነት እንትን አለው፣ የ Gnostic አይነት ጣዕም አለው ይባላል ያ መጽሐፍ። ከዛ በኋላ ከዛ ጊዜ ጀምሮ ግን እንትን እየተደራረጉ መርበብተ ሰለሞን የሚባል ደግሞ ሌላ የአስማት መጽሐፍ አለ ይላሉ። እነ ማናቸው ስማቸው ጠፋ፣ መሪጌታ ሙሴ ናቸው ስማቸው ጠፋብኝ። ግን እኛ ደግሞ በላቲን ቋንቋ በ16ኛው ክፍለ ዘመን የተጻፈ ደግሞ አለ፣ Lemegeton Clavicula Salomonis የሚባል፣ The Lesser Key of Solomon፣ በላቲን ቋንቋ የተጻፈ ደግሞ ሌላ አለ። እዚሁ ታሪክ ላይ ተመስርቶ የተጻፈ የአስማት መጽሐፍ ማለት ነው። ስለዚህ እንትኖቹ ሰነዶቹ ተወራራሽ ናቸው። ከዛ ሰነድ ነው የሚጀምረው ሰለሞን በአጋንንት እርዳታ ቤተ መቅደስ ሰራ የሚል ማለት ነው። አሁን እንደዛ አይነቱን ቴዎሎጂ እንዴት እንደምታገኙበት ተመልከቱ። እዚህ ማለት ነው ታምረ ማርያም እዚሁ ልክ ከዛ ስለ ጌታ እናት እየተጻፈ ነው የሚለውን ጥያቄ ደግሞ አብረን እንመልሳለን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በግብፅ ካሉ አውራጃዎች በአንዲት ሀገር የመነኮሳት ገዳም ነበር። ሰይጣን ትጋታቸውን አይቶ ተፈታተናቸው። ምድጃቸውንም አፍርሶ አፈር ሞላው። ምግባቸውንም የሚያበስሉበትን ባጡ ጊዜ ድንቅ ተአምራት ወደምታደርግ በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ወደ ክብርት እመቤታችን ለመኑ። ልመናቸውን ተቀብላ ምድጃችሁን ያፈረሰ ሰይጣን ነውና እንደ ባሪያ 12 ዓመት ይገዛላችሁ አለቻቸው። ሰይጣን ማለት ነው። ከእንግዲህ ወዲህ አትዘኑ፣ ከልጄ ከባህሪው በተገኘ ስልጣን ሰይጣንን ትገዙ ዘንድ ስለ እናንተ ለምኜዋለሁና አለቻቸው። ኢየሱስን ለምና ነው ሰይጣንን ይግዙት ብላ በቤተ ክርስቲያን ሰይጣን አገልጋይ ሊሆን የዲቁና ስራ ሊሰራ ነው። ስለዚህም ነገር ደስ አይበላችሁ፣ በአማላጅነቴ ኃይል ከዚህ የበለጠ ጸጋ በሰማይ ታገኛላችሁና። Look፣ አጋንንት በኢየሱስ ክርስቶስ ይህን ሳነብ የሰቀጠጠ ይመስል አጋንንት ስለተገዙላችሁ ደስ አይበላችሁ፣ ነገር ግን ስማችሁ በሰማያት ስለተጻፈ ደስ ይበላችሁ ብሏል ጌታ ኢየሱስ ክርስቶስ። ማርያም እሱን ነው imitate እያደረገች ያለችው በዚህ ጽሑፍ ላይ ማለት ነው። ማርያም አይደለችም እንጂ የጌታ እናት አይደለችም እንጂ እሱን ነው imitate እያደረገች ያለችው። ደስ አይበላችሁ ስለዚህ ነገር ለምን? አጋንንት አሁን ሊገዛላችሁ ነውና ደስ አይበላችሁ። በአማላጅነቴ ኃይል ከዚህ የበለጠ በህዋ ጸጋ በሰማያት ታገኛላችሁና። በሰማያት የተጻፈው ስም ምናምን ተረሳ። በእሷ አማላጅነት የሚገኝ ጸጋ አለ ሌላ ማለት ነው። እንቀጥል። እንግዲህ ስለተገዙላችሁ የሚለው ጌታ ኢየሱስ ክርስቶስ አጋንንትን ስላወጡ እንደሆነ ታውቃላችሁ። በቤተ ክርስቲያን አገልጋይ አድርገውት አይደለም፣ ለህብረታቸው አገልጋይ ሆኖ አይደለም። እና ዓለማውያን እንኳን ከዚህ በላይ ይረዳሉ። ባለፈው እዚህ story ላይ አንድ የጻፍኩት ያስቀመጥኩት ግጥም ነበር አይደለም? እውነት ቤት ስትሰራ ውሸት ላግዝ ካለች፣ ጭቃ ካቀበለች፣ ማን ድንጋይ ካቀበለች፣ ጭቃ ካራገጠች፣ ቤቱም አልተሰራ እውነትም አልኖረች። እና ሰይጣን ልክ እንደዚህ ነው። በቤተ ክርስቲያን አይደለም በአንድ ሰው ልብ ውስጥ ከገባ በቃ ቤተ ክርስቲያን ሰላም አይሰጣቸው። ለማንኛውም ግን ትገዛላችኋል በቤተ ክርስቲያን አለቻቸው። በዚያውስ ላይ ልጄ በከበረ ወንጌሉ ለደቀ መዛሙርቱ አጋንንት እንኳን ቢገዙላችሁ፣ ተመልከቱ የጠቀሰችውን ጥቅስ፣ ስለዚህ ነገር ደስ አይበላችሁ ስማችሁ በልበ ሥላሴ ታውቋልና በዚህ ደስ ይበላችሁ እንጂ ያላቸውን አልሰማችሁምን አለቻቸው። እሷ imitate አደረገችው። ከዛ በኋላ ጥቅሱን misinterpret አደረገችው። አጋንንት ቢገዙላችሁ እንኳ ደስ አይበላችሁ ብሏቸዋልና ይህን ያልኳችሁ ጸሐፊው ማስረጃ ጭምር ያቀርባል። ሀሳቡን theological idea ውን ከየት ነው ያመጣው የሚለው ማለት። ከዛ እንቀጥል። ይህ የወንጌልን ቃል ለመፈጸም ድንቅ ታምራት በምታደርግ በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ኃይል ሰይጣን እንደ ባሪያ ተገዛላቸው። አስቀድሞም ራሱ የመላውን አፈር ከምድጃቸው ፈጥኖ ያወጣ ዘንድ አዘዙት። ግን እሱ ብቻ አይደለም። እሺ እንቀጥል። ሁለተኛውም ይፈጭ ዘንድ አዘዙትና በፍጥነት ፈጭቶ ሰጣቸው። ምግብ ማለት ነው። አብዝቶ ይፈጭ ነበር እንጂ እንደ ሰው መጠን አይደለም። ዳግመኛም እንጨት ይለቅም ዘንድ አዘዙትና 200 ሰዎች መሸከም የማይቻላቸውን ተሸክሞ በአንድ ጊዜ ያመጣላቸው። ከዛ በኋላ ልክ መነኮሳትም አይተው አምላክን የወለደች እመቤታችንን አደነቋት። ያን ሰይጣን ግን ይህን ያህል ሸክም በምን ተቻለ አሉት። እሱም ግን ካልበቃችሁስ በልቦናችሁ ያሰበውን እጨምር ዘንድ እዘዙኝ አላቸው። የዚያ ሀገር ሰዎችም እርስ በርሳቸው ቀድሞስ በዚህ ሰይጣን ተፈትነን አዝነንም ነበር። Now look፣ ቀድሞስ በዚህ ሰይጣን ተፈትነን አዝነንም ነበር፣ ዛሬ ግን ደስ አለን፣ እመቤታችን እንደ ባሪያ ያገልግላችሁ ብላ አሉ። Look፣ እንደ ባሪያ ያገልግላችሁ ብላ ይህንን ሰይጣን ከሰጠችን ጊዜ፣ በጌታ ስም፣ ይህንን ሰይጣን ከሰጠችን ጀምሮ ከድካማችን ሁሉ አርፈናልና ተባባሉ። እመቤታችን ሰይጣን ሰጥታ ከድካማችን አሳረፈችን ተባባሉ። Okay። ሁለተኛም እኒያ መነኮሳን ይህን ሰይጣን አሳ ያመጣላቸው ዘንድ አዘዙትና እርሱም ታዞ አሳ ነባሪ ያመጣላቸው። አሳ ሲያዙት ራሱ አሳ ነባሪ ነው የሚመጣላቸው። በዚያ አሳ ነባሪ ላይም ትልቅ መርከብ ከነጋዶች ጋር፣ በጌታ ስም sorry guys፣ ከዚህ በላይ አልችልም።
መርከቡን አላመጣም።
ይኸው ከዚያ አሳ አንባሪ ላይም ትልቅ መርከብ ከነጋዶች ጋር ከዋናተኞችም ጋር ቁጥር ከሌለው ከብዙ ሳጥናቸው ጋር ነበር።
Wow፣ መርከቡንም አምጥቷል።
ዋናተኛውን ላምጥቷል።
Diver ኦችን ጭምር
በጌታ በኢየሱስ ስም።
Diver ኦችን ጭምር አምጥቷል። የሰርጓጅ ጠላቂ ዋናተኞችን ጭምር አንድ ላይ።
ኧረ በጌታ በኢየሱስ ክርስቶስ ስም። ከዛ ያዘዛችሁኝ እሰራላችኋለሁ ይላቸዋል እንጂ መልሶ ማለት ነው። እና ከዛ በኋላ እንግዲህ ተመልከቱ፣ በጣም አስቂኝ ነገር ነው። ከዛ በኋላ 12 ዓመት ካገለገላቸው በኋላ ለቀቁት ይላል። እኔ ይበቃኛል እዚህ ጋር ግን ለቀቁት 12 ዓመት ካገለገላቸው በኋላ። እንዴ friend፣ ምንድነው እያወራች ያላችሁት? አስበው፣ ሰይጣንን ይገዛላችሁ ያለቻቸው ጥቅስ ጠቅሳ ነው ማርያም። አጋንንት ስለተገዙላችሁ ደስ አይበላችሁ። አጋንንት በስምህ ተገዝተውልናል means አጋንንት በስምህ ታዘው ወጥተዋል። የቤተ ክርስቲያንም የህብረቱም አገልጋይ ሆነዋል አይደለም point ኡ። ሐዋርያት በየትኛውም ስፍራ አጋንንትን ሲያወጡ እንጂ የምንመለከታቸው ሰይጣንን ጠርተው የቤተ ክርስቲያን አገልጋይ ሲያደርጉ አንመለከትም። ቤተ ክርስቲያንን እንዴት ነው የዘበቱባት? ትምህርተ ቤተ ክርስቲያንን ዘብተውበታል። ነገረ ድነትን ዘብተውበታል። Okay፣ መጽሐፍ ቅዱስን ዘብተውበታል። በዚህ ጽሁፍ ላይ ማለት ነው። Theologically በቃ disrupt አድርገውታል። ክርስትና ሙሉ በሙሉ disrupt አድርገውታል። አጋንንትን የቤተ ክርስቲያን አገልጋይ አድርገውታል። እና ጭራሽ ማርያም ይህን ሰይጣን ከሰጠችን ጀምሮ ብለው ደግሞ አስቀምጠዋል። አድናቆታቸው ሰዎች። እስቲ ምን ትላለህ?
ምንድን ነው ቆይ ይሄን ያህል ኢየሱስን የሚጠሉት? አስቴ ቃልዬ፣ ኢየሱስን ለምንድን ነው ይሄን ያህል የሚጠሉት? እኔ እኮ እንቆቅልሽ ሆኖብኛል። ማለት እኛ አንድ የሆነ Christology ይዘን የክርስቶስን character በሳልን ወይ ደግሞ ክርስቶስ የተናገራቸውን እያንዳንዱ ቃላት ባሰብን ሰዓት ውስጣችንን ሐሴት ያደርጋል፣ ህይወትም እናገኛለን። እነዚህኛዎቹ ግን አንድ የሆነ አንድ Mariology፣ በቃ ስለ ማርያም አንድ የተጻፈ ነገር አለ ከጎን በእያንዳንዱ አካሄድ ማለት ነው። በእያንዳንዱ ቃል አነጋገር ራሱን የቻለ የማርያም አንድ አካሄድ አለ። ሌላ ስለ ጸጋው ስናነሳ ደግሞ የሆነ በስራ የሚገኝ ነገር ደግሞ አለ። አሁን እዚህ ጋር ማርያም በምልጃዋ ይላል፣ ስለ ቤዛነቷ ይናገራል። ማለት ቤዛነቷ ስለ ምልጃዋ ይናገራል። በምልጃ ቅድም ያንን ስቀልድ ነበርና በአማላጅነቷ ሴጣንን እንዴት ለሰው ሰጠች? በአማላጅነቷ ሰውየው ሲኦል ከመሄዱ በፊት መንገድ ላይ ተገናኙና ና ና ና ተመለስ ምናምን ብላ ከዛ ኢየሱስን እንትን አለች፣ ተቆጣችሁና ከዛ እንትን አደረገች። ለምንድን ነው ግን ኢየሱስ የሚጠሉት? እኔ እየገባኝ አይደለም። አንድ የሆነ በቃ መጋረጃ አላቸው። በእያንዳንዱ ነገር የሆነ መጋረጃ ለምንድን ነው አልገባኝም።
እነሱ ገብቷቸው ከሆነ እነሱ ይመልሱላ፣ እኛ ምን እናውቃለን?
እና አይ ቁም ነገር አሁን እኮ አማንዬ ምን መሰለህ
ያ እስቲ ይግቡና ይመልሱልን። አንዱ እስቲ እቺ ነገር ገብቶ ይመልሱ።
ዶግማ አይደለም ወይ ደግሞ ዶግማ አይደለም ይሉና ይሄ liturgy እኮ ነው። በቃ የአንድ የቤተክርስቲያን liturgy ነው። እያንዳንዱ ነገር እኮ ቤተክርስቲያን የሚገልጽ liturgy እኮ ነው።
ትቀልዳለህ እንዴ? ዲያቆን ዮርዳኖስ ታምረ ማርያምን ምንድን ነው ያለው? ታምረ ማርያምን ሳትሰማ ድነት የለም ብሏል አይደለ? Exactly እንደዛ። ታምረ ማርያምን ሳትሰማ፣ ሳታነበው፣ እዛ ውስጥ ያለውን ነገር ሳታረገው ድነት የለም ብሏል። እና እኔ ባይሆን ጥያቄ ያለኝ ካሉ ገብቶ እንዲመልሱልኝ፣ ይሄኛው ሰራተኛ አድርጋ የሾመቻችላቸው ሰይጣንን ነው ማን ነው የገረዘው የተባለው? የተገረዘው በዛ ሰዓት አልተገረዘም ነበር?
ይሄኛው ሌላ ይሄ ሌላ
እሱኛው ደግሞ ሌላ ነው። ይሄኛው ሌላ ነው።
እኮ ያው ሰይጣን ስለሆነ ሁለቱም ስሙ እኮ አንድ ነው። መቼስ አንድ ሰይጣን ነው ያለው። ስለዚህ የዛኔ ያልተገረዘው ኋላ ላይ ነው የተገረዘው ማለት ነው። ዝም ብሎ አንጠልጥሎ ነበር የሚዞር የነበረው።
እንደዛ ሊሆን ይችላል። እንደዛ ሊሆን ይችላል።
User የገባው ልጅ ምናልባት ሰላም ነው አለ። User 2378። እሺ ታቸውን እሺ።
ሌላ አንድ ልጨምርና አጠቃሏት እስኪ አንድ ልጨምርላችሁ።
ገጽ ስንት ነው? አግኝቼዋለሁ። አንድከተል ይኸኛውን አገኘሁ፣ አንተን አገኘሁ።
Okay፣ እንደዛ ከሆነ አንድ መጽሐፍ ቅድም ያነበብከው 255 ላይ ነበር አይደለ? እሱኛው ስላነበብ ነው ለፍ ገጽ 314 ላይ አውጣ እስቲ።
314።
Yeah guys፣ አሁን ይህን ስሙ እና ትንሽ theologically የሆነ ነገር ብትል በእነዚህኞቹ ነገሮች ላይ አሪፍ ነው። አማኒ።
320፣ እሺ፣ 317፣ እሺ፣ 314 ስንት ላይ ቃልዬ? 314ን አውጥቻለሁ። ቃል ይሰማል? እኔ ጋር ብቻ ነው የማይሰማው?
አሀ፣ mute አድርጌ ነው እንዴ የማወራው?
ይሰማል፣ ይሰማል።
314 ላይ አውጥተሃል አይደለ?
እንደ ፀሐይ የሚል ነው። 314 እኔ ጋር እንደ ፀሐይ የሚል።
እንደ ፀሐይ፣ yeah፣ እንደ ፀሐይ የሚል ነው እና ከላይ ጀምሮ እጅግ በጣም ሰፊ ነው፣ ግን አንብበው። 300 ስንት ላይ መሰለህ የሚጀምረው? ራሱ ጥቅሱ ራሱ ማለት ነው 309 ላይ ነው የሚጀምረው። በሐሰት ስለማለ አንድ ሰውና እመቤታችንን ስለሚወድ ገናና ስለሚሆን ስለ አንድ አገረ ገዥ ተናገረ ብሎ የሚጀምረው።
ዋና የምትፈልገው አካባቢ ጋር እናምነው።
Yeah፣ በሐሰት ስለማለ ሰውና እመቤታችንን ስለሚወድ ገናና ሰውና እመቤታችንን ስለሚወድ ገናና ስለሚሆን ስለ አንድ ገዥ ተነገረ ይልና ከዛ አንድ ቦታ ተሸሽጋ ታሪኩን እናሳጥረው እንዲህ ረጅም ስለሆነ አንድ ቦታ ተሸሽጋ ትውል ነበረ ማርያም ይላል። ሲያሳድዷቸው ማለት ነው ከሄሮድስ ቁጣ ሸሽተው፣ ስለዚህ ተሸሽጋ ትውል ነበረ። ከዛ በኋላ በዛ እያለች ከዛ 310ን እያየሁ ከሆነ አንድ አሸናፊ የሚሆን ክቡር ልጇን ይዛ በአንድ ቤት ውስጥ ታድር ነበር ይላል። ከዛ በኋላ እዛ እያለች አንድ ሰው ከዛ ወደ እሷ ቀረበ ይላል። እመቤታችን ፊቷ እንደ ፀሐይ ሲያሸበርቅ ፈጥኖ ባያት ጊዜ ፍላጻውና ጦሩን ጥሎ አዳኝ ነውና በመንቀጥቀጥ በመፍራት በምድር ላይ ወደቀ ይላል። አንድ ሰው ቀርቧ ታይቷት ማለት ማነሽ ምናምን ሲላት ከዛ በኋላ እኔ ምልህን በደንብ ስማኝ ትለውና ስለ ክርስቶስ ትነግረዋለች። አስምላው ማለት ነው። So አሁን ገጽ 311 ላይ ተመልከተው። ምድርና ሰማያትን ሁሉ ዓለምን ሁሉ በፈጠረ በያዘ በእግዚአብሔር አብ ማልልኝ አለችው ይላል። ከዛ በኋላ አትናገር ብላ አስማለችው፣ ማለ ምናምን። ከዛ በኋላ ያንን ከማለ በኋላ ያደረገውን ነው እንትን የሚያደርገው ማለት ነው። ቁጥር 15 ላይ፣ ገጽ 312 ቁጥር 15 ላይ ያለውን አሁን አንብብ። ይሄ ነው ታሪኩ፣ ከመጀመሪያ ጀምሮ የነበረው ታሪክ ይሄ ነው። ቁጥር 15 ላይ አንብብ። ገጽ 313 12 ላይ።
እሺ፣ ያ ሰው ሰምቶ አምላክን ከወለደች፣ ያ ሰው ሰምቶ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸነሰች ከክብርት እመቤታችን የሰማውን ይህንን የነገሩን ምስጢር ያወጣ ዘንድ ወደ ሰው እስኪደርስ ድረስ እየሮጠ ወደ አገሩ ገባ። ነቢይ
እሺ፣ አስምለዋለች ብያችኋለሁ፣ እንዳትናገር ብላ። አሁን አንብብ፣ ቀጥል ዝም ብለህ አሁን አንተ።
ነቢይ በጻፈው መጽሐፍ እንደተነገረ ሴት የምትወልድበት ቀን በደረሰ ጊዜ ለመውለድ እንድትቸኩል በፍላጻ የተወጋ ሰውም ፍላጻው እስኪመዘዝለት ለማለት ይመስለኛል፣ እስቲመዘዝለት ድረስ እንዲቸኩል እንደዚህም ሁሉ ሰነፍ ሰው የሰማው ነገር እስቲወጣ ድረስ ይቸኩል ይቅበዘበዛል። ይህም ነገር ሃይማኖት በሌለበት እውቀት ባነሰው ሰው ክፉ ባህሪ የይስማኤል ወገን በሚሆን በዚህ ጎልማሳ ላይ ደረሰ፣ ተፈጸመ። በሃይማኖቱም ወደ ጸና ስራው ወዳማረ ወደ አገረ ገዢ ያን ጊዜ ደርሶ ለማንም ለማንም እንዳይናገር ያማጸነችውን ሁሉ ነገረው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸነሰች ክብርት እመቤታችን ያማለችውን መሐላ አላሰበም። ያም አገረ ገዢ ከዚህ ሁሉ ጉልማሳ ቃል የእመቤታችን ነገር ሰምቶ ፈጽሞ ደስ እያለው እጅግ አደነቀና ጎልማሳውን እሷ ወዳለችበት ታደርሰልኛለህ አለው። ያቺ ሴት ወዳለችበት ቦታ አሁን እኔ አደርሳለሁ አለው። ያን ጊዜም አገረ ገዢው ባለሟሎቹን ሹማምንቱን ጠራና ያ ጎልማሳ እየመራው በፈረስ ላይ ተቀምጦ ሰራዊቱን አስከትሎ ተነስቶ ሄደ። እመቤታችን ወዳለችበት ወደዚያችም ገዳም አደረሰው። ያም አገረ ገዢ ፊቱ እንደ ፀሐይ ሲያበራ ከሩቅ ባየ ጊዜ ደንግጦ አደነቀና ከፈረሱ ላይ ወርዶ ወደ እሷ ሳይቀርብ ከሩቅ ሰገደላት። በስመ አብ። ያ አዳኝ ጎልማሳ እንደዛ ነው የሚለው።
ያ አዳኝ ጎልማሳ።
ያ አዳኝ ጎልማሳ በፊት በፊት እየመራው ደረሰ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸነሰች ክብርት እመቤታችን ለማን
የጸናች የጸናች
የጸናች የሚላል
በድንጋሌ ስጋ በድንጋሌ ነፍስ የጸናች።
Okay፣ ነፍስ okay፣ የጸናች ክብርት እመቤታችን ለማንም እንዳይናገር የማለላት ያ ጎልማሳ ባየችው ጊዜ ፈረደችበት፣ እረገመችውም። ጉድ በል። ያን ጊዜ ፈጥኖ ፊቱ ተለወጠና ሁለንተናው እንደ ውሻ መልክ ሆነ። ጌታ ሆይ። አገረ ገዢውም በዚያ በማለ ሰው ላይ እመቤታችን ያደረገችውን ይህን ድንቅ ሥራ አይቶ በመማለድ በፊቷ እየሰገደ ፈጽሞ አለቀሰ። እመቤቴ ሆይ፣ ስለ እኔ ብለሽ ቸር ይሁን ከንጉሥ ከሄሮድስ ዘንድ መናቅሽንና የተአምራትሽን ሥራ በሰማው ጊዜ ልቡናዬ ተሸበረብኝ፣ ሰውነቴም ታወከብኝና የአንቺን መኖር አውቅ ዘንድ በችኮላ ፈጥኜ ወደ አንቺ መጣሁ አላት።
በቃ እንትን ያደርግሃል፣ ረጅም ነው የሚሆንብህ። ከዛ በኋላ እንትኑ ምንድን ነው? እንደ ውሻ ባደረግሽው በዚህ ሰው ላይ ይቅርታ ፍጹም ይሁን ብሎ ማለዳት አለ። እንግዲህ አማላጅ ናት ስትሉ ነበር። አማላጅ አስፈለገ። አሁን ደግሞ በሱና በዚህ በእሷ መካከል ማለት ነው። ከዛ በኋላ በሐሰት ስለማለም ገሰጸችውና ስለዚያ ሹም ምልጃ ማርያም ማለት ነው። ሁለተኛ አዳምን ወደሚመስልበት ወደ ቀድሞ መልኩ ፈጽማ መልሰችዋል። እና ምን ያስቀምጣል? ያንን ጎልማሳ ባየችው ጊዜ ፈረደችበት፣ ረገመችው። ያን ጊዜ ፈጥኖ ፊቱ ተለወጠና ሁለንተናው እንደ ውሻ መልክ ሆነ። ቁርአን ላይ ይህ ሀሳብ አለ። እንስሳውን የተቀየረው ሰንበትን ስላልጠበቁ አይሁዳውያንን ዝንጀሮ እስኪሆኑ ድረስ ረገምናቸው ብሎ አላህ ይናገራል። ዝንጀሮ እስኪሆኑ ድረስ ረገምናቸው። ሀዲሶቻቸውም ላይ ተመሳሳይ አይጥ ወደ አይጥነት ቀየራቸውና አላህ አይሁዳውያንን፣ እነዚህ አይሁዳውያን ወደ አይጥ የተቀየሩ አይሁዳውያን ተባለ አለ እንትና መሐመድ ማለት ነው። እነዚህ አይጦች አይሁዳውያን ናቸው፣ አላህ ወደ አይጥነት ቀይሯቸው ነው። ከዛ እንዴት አወክ ሲባል የግመል ወተት አይጠጡም አለ። እና የግመልና የአሳማ ከሁለት አንዱ ብቻ ወተት አይጠጡም አለ። ተመሳሳይ issue ወደሆነ form shape shifting ማለት ነው፣ ወደሆነ ነገር ሰዎችን የመለወጥ issue ደግሞ እዚህኛው ላይ ታገኛለች። አንድ ነው እዚህ ውስጥ የማገኘው የ document እንትን መለዋወጥ አለው ደግሞ የ document መቀያየር አለ በሰነዶች መካከል ማለት ነው። በተለይ ወደዚህ ወደ አረቡ ሀገር ምናምን፣ ከዛ ደግሞ በዚህ እንትን ጥንታዊ የሆኑ እነዚህ ተረት ተረት የሆኑ ሰነዶች አሉ፣ ልክ እንደ Testament of Solomon አይነት ምናምን። በነዛ ሰነዶች እና በእንደነዚህ አይነት ሰነዶች መካከል even የእንትን መለዋወጥ አለ፣ የ idea መለዋወጥ ጭምር አለ። ቅድም የሰይጣኑን አንስተናል። ይሄኛውን ሰው ምን አይነት theological implication ነው ይዞልን እየመጣ ያለው? Implication ምንድን ነው? ምንድን ነው አሁን የሚጠቅመን ይሄ ነገር ምንድን ነው የሚጠቅመን? ወይ ተሳስቷል ከተባለ ተሳስቷል ብሎ ማውጣት ነው። ተሳስቷል ካልተባለ ደግሞ biblical meaning ኡን ማስቀመጥ ነው። ሁለተኛው ነገር ደግሞ ረገመችው፣ ከዛ even አማላጅ አስፈለገ በሁለቱ መካከል ማለት ነው። የመጀመሪያው የሰይጣኑ ጉዳይ፣ ያ በዳቦ ወርውሮ የፈነከተ የበላይ ሰብ ጉዳይ እንዳለ theological implication ይዘዋል። እየጠየቅን ያለ ነው። ታሪኩ ዝም ብሎ epic የመሆኑን ጉዳይ ብቻ አይደለም። ታሪኩ ዝም ብሎ በቃ የማይታመን አይነት የመሆኑን ጉዳይ ብቻ አይደለም። አዎ በመጽሐፍ ቅዱስም አህያ ተናገረ ተብሏል። ስለዚህ ታሪኩ በቃ epic ነው ምናምን እያልን አይደለም። የሆነ በቃ fascinating የሆነ ነገር ብቻ እየጻፉ ነው አይነት ነገር አይደለም point ኣችን። በውስጡ የተያዘ ምን አለ? Theological implication አለ፣ theological agenda አለ። ያ theological agenda የክርስትና አይነት theological agenda ነው ወይ? የክርስቲያን theological agenda ነው? በቃ ትልቁ ጥያቄ ያለው እዛ ጋር ነው። አይ ዶግማ አይደለም፣ ዶግማ ነው ማን አለ? ዶግማ አይደለም ካላችሁ አይሁን፣ ችግር የለውም። ግን እናንተ ዶግማ ብላችሁ ከምትይዙት ነገራችሁ አንጻር ይሄ ምንድን ነው? መከራከሪያ አይደለም እኮ። እሺ፣ መከራከሪያው ከሆነው ሰነዶቻችሁ አንጻር እዚህ ውስጥ ያለውን theological agenda ንገሩን ምን እንደሆነ መጽሐፍ ቅዱሳዊ ነው ካላችሁ። ጉዳዩ አሁን መጽሐፍ ቅዱሳዊ ነው ወይስ አይደለም ነው እንጂ ዶግማ ነው ወይስ አይደለም አይደለም። ዶግማ አይደለም ብላችሁ ይዛችሁት እንድትኖሩ ማን ፈቀደ? ይሄን ከየትኛው ቤተክርስቲያን ተቀበላችሁት? ከየትኛው ሐዋርያ ተቀበላችሁት? ዶግማ ያልሆኑ ከመጽሐፍ ቅዱስ ጋር ከዶግማ ጋር ቀጥታ ሄደው የሚላተሙ ነገሮችን ደብቆ ይዞ መከራከሪያ ዶግማ አይደሉም። ታዲያ ዶግማዎቻችን እነዚህ ናቸውና እነዚህ ላይ ብቻ ነው እንዲህ አይነት እዚህ ላይ ብቻ ነው እንዲህ አይነት አልገምትም። የአባ እንጦንስ ታሪክ ነው የ Life of Saint Anthony። እንደዚህ አይነት በጣም እንትን የሆኑ አንቶኒ እንደዚህ አይነት በጣም እንትን የሆኑ አንቶኒ እንደዚህ አይነት በጣም እንትን የሆኑ እሱ ላይ አጨራረሱን የምናውቀው ነው። የምንማረው ከዚህ ሰው ህይወት ይሄን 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 ብሎ ይዘጋል። Life of Saint Anthony ካየን ማለት ነው። እንግዲህ እሱ ላይም ተጨምሮ ከሆነ አላውቅም እኛ ሀገር። ለማንኛውም ግን ተጨምሯል የሚል ነገር ስለሰማሁ ነው። ቴዳ እንደዛ ብሎኛል። እንዴ ሰው ግን አሁን ይህን የታምረ ማርያም ላይ ያሉ እነዚህ ሀሳቦችን አጀንዳቸው ምንድን ነው? የተጻፉበት theological agenda ምንድን ነው point ኡ? ሰይጣንን የቤተ ክርስቲያን አገልጋይ ያደረገች ምንድን ነው ልነግሩን የፈለጋችሁት? በዛ ውስጥ theologically ምንድን ነው ልትነግሩን የፈለጋችሁት? ሰይጣንን ሰውን ወደ ውሻነት ቀየረች ምንድን ነው ልነግሩን የፈለጋችሁት? ጌታ ወደ ሲኦል ውሰዷቸው ያላቸውን ሰዎች የእኔ ነፍስ ናቸው እያለች even ተናዶ በደረቅ ዳቦ በወርውሮ ሀብታም ድሃውን የፈነከተውን ሀብታም ለድሃ አብልቷል ብላ የምታስምር ናት። ምንድን ነው ልታስተምሩን የፈለጋችሁት? ቴዎሎጂው በውስጡ ያለው ምንድን ነው? በውስጡ ያለው ቴዎሎጂ ምንድን ነው? ያ ቴዎሎጂ ከዶግማችሁ ጋር እንዴት ነው አብሮ የሚሄደው? So እነዚህን ሰነዶች ስትጠይቁ በዚህ መንገድ ነው የምትጠይቁት እንጂ ሰነዶች ስትጠይቁ በዚህ መንገድ ነው የምትጠይቁት እንጂ ኧረ ማርያም ይሄን ታምር ሰራች ተባለ፣ ይሄ ታምር ሐሰት ነው ወይስ እውነት ነው ምናምን አይደለም። Point ኡ እሱ አይደለም። Really point ኡ እሱ አይደለም። Even በቃ እንትን mythological ያስቀመጣችሁት ቢሆን ራሱ በውስጡ ያለውን theological agenda ነው እኛ እየጠየቅን ያለ ነው እንጂ የታሪኩን epic ነት አይደለም። Anyway ግን የእኔ concern እዚህ ድረስ ነው። ምን ትላለህ?
እሺ፣ አስቸጋ መሽቷል እየተባለ እየተሳቀቅን ያለ ነው። ምንድን ነው የምናደርገው?
ችግር የለም አማንሻ፣ አንድ 20 ደቂቃ ከዛ የሚመቸው ሰው ደግሞ ይከፍታል።
እኔ ጾሙን ዛሬ ነው እየፈታ ያለሁት እና ስጋ ቤት ነኝ። Okay። ቆይ ቅድም ላወራ የነበርኩት እየሰማኋቸው ነው። መንገድ ላይ መጣሁት እና ከቤት ነበረ የወጣሁት። አንተ ክፈት። አይ እኔ አይመቸኝም። ያው ዝም ነው ልል የምችለው እኔ ከከፈትኩ ሌሎቻችሁ ነው የምታወሩት። Mute አድርጌ ነው ቁጭ የምለው። Anyways አሁን እንደዚህ አይነት ነገር ስናወራ ምን አይነት mentality እንዲሰራ ተፈልጓል መሰላችሁ? ያው የሚዲያውን ጨዋታ ከሁላችሁ ቀድሜ እዚህ ያለሁት እኔ ስለሆንኩ ማለት ነው።
ምን አይነት mentality እንዲሰራ ተፈልጓል መሰላችሁ? ስለ ገድል፣ ስለ ታምራት፣ ስለ እንደዚህ አይነት ነገሮች ካወራችሁ እነሱ ዶግማችን አይደለም አስተምሯችን አይደለም እ? እ፣ ብለው ያንን ነገር እኛ ውስጥ ያሰርጉና እሱን ነገር በማውራታችን በቃ የሆነ ዶግማ ላይ መፋለም ያቃተን ወይም ሌሎች ነገሮች ላይ ማናወራ የምናወራው ነገር በሙሉ እዛ ላይ የሆነ ምናምን አይነት ነገር እንዲሆን ተደርጓል። Okay፣ እና እናወራለን። እኔ I'm not interested። አሁንም የምነግራችሁ ግን አሁን ሲወራ በጣም ነው ደስ የሚለው። ለምን? Theological ነገሮች ስላሉ። ያ መንፈሳዊ አባቴ አሁን እኔ ቪዲዮ ስከፍት ይኸው እንትን ጻፈ ከታች እ? ውይ ቢታኒዝም ወይም ቤት ይቅርታ፣ መንፈሳዊ አባቴ ጽፏል እና አለ ውስጡ ዶግማን የሚል አሁን ሚስጥረ ቁርባን ሚስጥረ ጥምቀት የሚለው fundamental ትምህርቶቻቸው ናቸው አይደለ? Then ዳቦን አንስቶ ወርውሮ ፊቱን ገመሰው። በምን? ሚስጥረ ቁርባንን ከሚነካው part ላይ ወስዶ በዛ በዳቦ በህብስቱ ወርውሮ ገመሰው ነው የሚለው። አዶ ነው ገመሰው ራሱ እኮ አልተፈታም። እንደው ፈነከተው ብለን እኛ አሳምረን ያለፍነው። ገመሰ ማለት እንደዚህ ፊቱን እንዲህ I think እንደቀለጠ ፌስታል አድርጎ እንደዚህ አደረገው ነው። እና ቆይ ምዕመናንን የጠበኩ ነው። እና እነዚህን እንዴት ነው አታውሩ የሚባለው? ዶግማችሁ ጋር እየተገናኘ አይደለም ወይ? Fundamental ዋና ከምትሉ አስተምሯችሁ ጋር እየተገናኘ አይደለም ወይ? Then አማላጅ ምንድን ነው? ፈራጁን አውርደው አማላጅ አረጉት። ያው ወደ ምሕረት ላይ የምንሰማው ማለት ነው። አምላክን አውርደው አማላጅ አረጉት። ፈራጁን መድኃኔዓለምን ከፍጡራን አውርደው አማላጅ አረጉት። መድኃኔዓለም ፈራጅ ከሆነ እናቱ እየመጣች ለምንድን ነው የምትረብሸው? ተው ተው፣ እሱ ነፍስ የኔ ነው እያለች የምትረብሸው ለምንድን ነው? ስለዚህ ስለ ክርስቶስ የምታምኑት ትምህርት ራሱ ይመታል በዚህኛው ማለት ነው። ስለዚህ መወራት አለበት፣ መወራት አለበት። ቲክቶክ ከጀመረ አራትና አምስተኛ ዓመቱ ነው active ማለት ከጀመረ ጥምቀት ለድነት ጥምቀት ለድነት እየተባለ ከዛ ያንን confessional እና historical የሆነውን ፕሮቴስታንቲዝም አመጣንና ርዕስ አልባ አረግናችሁ። እነሱም እንደዛ ነው የሚሉ by the way ባለፈው ሰማው ከሚዲያ አስወጣናቸው ርዕስ አልባ አረግናቸው። ታዲያ ለምን ነው ማገቡት ምናምን ሲባሉ ማለት ነው። ለአንደኛው ቪዲዮ እየሰራ አይደለም ምናምን አስወጣናቸው ተባለ። የት ነው የወጣ ነው? አለን እኮ እኛ ያው ቀንዳችሁን ሰበር ነው። አይ ፕሮቴስታንቶች እንደዚህ ነው የሚያምኑት የሚለውን ነገር አረግን። የውሃ ወንጌል ቆመ ማለት ነው። ቆመ የውሃ ወንጌል። ጥምቀት ለምሳሌ ጥምቀት ለድነት፣ ለምሳሌ ጥምቀት ለድነት፣ ለምሳሌ ጥምቀት ለድነት። እኔማ ሞተር ላይ ሆኜ አንዳንዴ ልቤ ሁላ ይሰለፋል ይሄዳል። ለምሳሌ ጥምቀት ለድነት የሚለው ተጋጭቼ ብሞት እሱን እያሰብኩ ነው። ያዙልኝ እና እናንተም የላችሁ። ስለዚህ እችኛዋን ብንጫወታት ምን ይመስላችኋል? ነው መጫወት አለብን እነዚህ ጨዋታዎች። አሁን ጠዋቱ እኔ ደስተኛ ሆኜ ነው የተነሳሁት። በጠዋቱ አስቼ ጋር ስገባ ሞቀ ወሬ ይዞ ነበር እና so ዶግማችሁን የሚያፋልስ ነው። ዶግማችን የምትሉት አይነኬ የምትሉትን ነገር የሚነካ ነው። That matter ከዶግማ ጋር ተጣልቶ ከእናንተ ቤት የወጣ አለ ወይ ነው ጥያቄ። አይደል እንዴ ምዕመናን? እኔ አባቴን ሄጄ ብጠይቀው እንግዲህ ከኛ በኋላ አንድ ትውልድ በሙሉ ኦርቶዶክስ ነው። ወደኋላ still ነው እኔ family ውስጥ ኦርቶዶክስ ይበዛል እና አንድ ትውልድ ወደኋላ በሙሉ ኦርቶዶክሶች ናቸው። ለምን ወጣችሁ ተብሎ ቢጠይቁ እኔ ነገረ ስላሴው በጣም በቃ ስህተት ነው አልቻልኩም የሚል የለም። ነገረ ክርስቶስን በቃ ትንሣኤ ሙታኑን የሚል የለም፣ አታገኙም። ለምንድን ነው የወጣ ነው? 30 እና 40 ሚሊዮን ሆነን ተከልትለን ከእናንተ ውስጥ ለምንድን ነው የወጣ ነው? የወጣ ነው ይኸው ህብስቱን ወርውሮ ግንባሩን ገመሰው የሚል ነገር መቋቋም አቅቷቸው ነው የወጡት። Alright? ታምረ ማርያምን የሰማ ስጋ ወደሙን የተቀበለ ያህል ይቆጠርለታል የሚለውን ሰምተው አንገሽግሿቸው ነው የወጡት።
እንጂ ነገረ ስላሴና ነገረ ክርስቶስ አይደለም። ለምን እናንተ በምታመጡበት ልክ ሌሎች ቸርቾች ውስጥም ስላለ ያኛው historical የሆኑ confessional ፕሮቴስታንት ቸርቾች ውስጥም ወደዛ ወደ ካቶሊክም ወደ ምንም እናንተ ጋር ከ Christendom ተለይቶ unique ሆኖ የተቀመጠ አስተምሮ አይደለም። አምስቱ ዶግማ የምትሉትም ምንም ካቶሊክ ውስጥ አገኘዋለሁ፣ ፕሮቴስታንት ውስጥ አገኘዋለሁ፣ Eastern ኦች ጋርም አገኛለሁ። You guys are not unique፣ unique አይደላችሁ፣ unique አይደላችሁም። ይሄ መታወቅ አለበት። ምንም unique doctrine አልያዛችሁም ማለት በቃ የሆነ Orientalism ን unique ያደርጋታል የሚል doctrine የያዛችሁት የለም መጽሐፍ ቅዱሳዊ doctrine። ስለዚህ እኔ አልጓጓም፣ እናንተን የምቀላውጥበት እንትን ምንም የለኝም። ቤተሰቦቻችን ግን ዘሮቻችን አንድ generation ወደኋላ still ራሱ እኮ አንድ generation ብለን ልንጠራ አንችልም። ምክንያቱም አልሞቱም አሉ፣ በህይወት አሉ ብዙዎቹ የእነሱ ልጆች ነን እኛ 30 40 ዓመት ምናምን የሆነ ማለት ነው። So እነዛም ብለው አይደለም ከሆኑት ጋር ነው የክርስቶስ አካል ከሆኑት አሃ ታምራቱን ገድላቱን አካል ከሆኑት ጋር ነው የምታወሩት። ተው ተው፣ መንፈሳዊ አባቴ ተው እ? እሱንማ ጨረስን። ይኸው ይግቡ ቀሲስ ይግቡና በስንት ማስረጃ ይኸው invite አድርጌያለሁ።
አይ አማን፣ እኛ አካል መሆን እንፈልጋለን። ለምን አያስረዱንም ለኛ?
አዎ፣ ማለት እስቲ እኛ ጋር የሌለ የምታስረዱት ነውና አሳዩ። ምንም unique ነገር የላችሁም እያለ
ከአካል ጋር እንደውም ይበልጥ ወደ ክርስቶስ የሚያስጠጋ ትምህርት እንጂ እንደዚህ አይነት ከመጽሐፍ ቅዱስም ከዋና ትምህርቱም ጋር የሚጋጭ ነገር ማስተማር ማይጠበቅብንም። በመጀመሪያ ደረጃ አካል የሚጠነክረው ወደ ክርስቶስ በሚመራ ትምህርት ነው። ለዛ ነው ጳውሎስ እዛ ላይ የሚያተኩረው።
ስለ ነገረ ቤተክርስቲያን ይቅርታ ማንዬ፣ አካል ያሉትን ነገረ ቤተክርስቲያን ወይ ኢየሱስ ወይ አካል ያሏት Oriental ቤተክርስቲያን አዳኝ ሆና መሆኗን እስኪ በቃል ደግሞ እንፈታተሽ። እኔ እጠራቸዋለሁ። እውነት አዳኙ ኢየሱስ ወይስ የእናንተ አካል ያላችኋት ቤተክርስቲያን? መቼም ቢሆን መቼም ቢሆን እንደማይመልሱ አውቃለሁ።
አትረዱትም ብለዋል። አትረዱትም፣ አትረዱትም፣ አትረዱትም፣
ደግሞ በዛ ላይ ስለ ጥምቀት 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 ይላሉ አለ ሉተራን አለ። የእናንተ ጥምቀት mystical ነው እንጂ biblical አይደለም። ይህን ቃል በቃል እየፈታንም ቃል በቃል እያመጣችን ፎርሙላ እየፈታን መሄድ እንችላለን። ለዚህ ጥሪ ያቀርብላችኋለሁ። Mystical ጥምቀት እንጂ biblical አይደለም የእናንተ።
አትረዱትም ሚስጥር ነው ተብለዋል። ምናልባት ቤተክርስቲያን ሚስጥራት ውስጥም መመደብ ያለበት ይመስለኛል። ፕሮቴስታንቶች ስለማይረዱት ሚስጥረ ምናምን ተብሎ መግባት ያለበት ይመስለኛል። Brother፣ በመረዳት ደረጃ ከሆነ ነገሮችን አብጠርጥሮ በማየት ደረጃ ከሆነ ለፕሮቴስታንት አይነገርም፣ አይነገርም። በ Christendom ውስጥ best scholar ኦች፣ critical scholar ኦች ያሉት እኛ ጋር ነው። የምትጠቀሙትን መጽሐፍት ሁላ ጽፈን የሰጠናችሁ እኛ ነን። እሺ አትረዱትም፣ እግዚአብሔር ምስክሬ ነው ብሏል። ሰው በቃ ሚስጥረ ምናምን ብለን ስም እንሰጠዋለን። ቀሲስ የእኛን አለመረዳት ሚስጥረ ምናምን ብለን ስም እንሰጠዋለን። በቃ እንለፈው እና ይሄ በመረዳት በማስተዋል ነገሮችን በመበርበር imagine እንግዲህ ለፕሮቴስታንት ሲነገርለት ማለት ነው እ? የቤተ ክርስቲያን ታሪክ መጽሐፍቶቻችሁ ማን ነው የጻፈላችሁ? ማን ነው የጻፈላችሁ? ሚስጥረ ምናምን የምትሉትን በሙሉ ፈልፍላችሁ የምታወጡት እኛ ጽፈን ካስቀመጥነው ነው። Okay። ስለ ቀኖና ሲወራ ጥንታውያን ዕደ ክታባት ሁላ በርብረን ቆፍረን አምጥተን እንድትመራመሩበት የሰጠናችሁ እኛ ነን። እኛን ስለመረዳት እንደው መናገር እኮ በጣም ለቀባሪው ማርዳት ነው የሚሆነው። በጣም ከባድ ነው። Anyways እነዚህ ነገሮች ላይ ቢወሩ ጥሩ ነው። እኔ አምጡ፣ እኔ I'm not interested። እኔ ቴዎሎጂ ነው የሚመቸኝ። እንደዚህ አይነት ተረት ተረት እንቶ ፈንቶ አይመቸኝም። እና አምጡ አስቼ ቃሌም ጥሩ የተሻለ እንትን አለው። ገጹን ሁሉ እያስታወሰ እያመጣ ነው ያለው። አምጡና እየሳቅን ቀናችንን እንጀምር። እንደዚህ ጠዋት ጠዋት ላይ ፈታ እንበልበት። የጌታችንን የኢየሱስ ክርስቶስን እናት okay፣ እናት እሷን ማስጣል አለብን ከመናፍቃን እጅ ላይ ማለት ነው። ከሚሳደቧት ከሚያዋርዷት።
አማን ይቅርታ ይቅርታ፣ አማን ቀሲስ ዲበኩሉ መጽሐፍ ቅዱስ አላችሁ? ይሄ የትላንትናውን ጥያቄ ዛሬ ድጋሚ ጥሪ ያቀርብላችኋለሁ። መጽሐፍ ቅዱስ አላችሁ?
ተው፣ እሱ እኔ ልመልስልህ፣ እኔ ልመልስልህ።
እስቲ በእርሶ ማህተም የወጣ በእርሶ ፊርማ የወጣ እሱ ላይ መከራከር መወያየት እንፈልጋለን።
ተሜ ተሜ
ኑ ጥሪ ያቀርብላችኋለሁ።
ተሜ፣ አይ comment አንደኛ comment እያየ አትመልስ። የመጀመሪያው comment እያየ አትመልስ። ለምን እግዚአብሔር ምስክሬ ነው አይገባችሁም ስላለን እንግዲህ ገዝቶ ነው የመለሰልን እና ለ comment መልስ መስጠት አይገባንም እንዴ።
እኔ ቤት ክፈት ብሎኝ መጽሐፍ ሄኖክ ላይ ቤት ከፍቼ ቁጭ ብዬ እየጠበቅኩ 2 ሰዓት ሙሉ ጠብቄ አይደለ እንደ የቀሩት ቀሲስ? ለእኔ አዎ ነገ በዚህ ሰዓት 11 ሰዓት ተኩል ይመቸኛል፣ ከ11 ሰዓት እስከ 11 ተኩል መምጣት እችላለሁ ብሎ ቁጭ ብዬ ቤት ከፍቼ ስጠብቅ እኮ ነው የቀሩት። ሄኖክን defend እንዲያደርጉ ማለት ነው። ሄኖክን defend እንዲያደርጉ ግን ቀሩብኝ ማለት ነው። I think እሱም ሚስጥር ነው መሰለኝ፣ ሄኖክንም አንረዳው መሰለኝ። Anyways ስለዚህ I think መቀጠል ያለብን ይመስለኛል። ምክንያቱም የውሃ ወንጌልን አድርቀንባቸዋል ይመስለኛል። የውሃ ወንጌልን ይህንን ስንል የሆነ ጥምቀቱን እየናቅን ምናምን አይደለም። መጽሐፍ ቅዱስ ላይ ያለውን እውነት ጌታችን ኢየሱስ ክርስቶስ ያዘዘውን ያንን በትክክል ቴዎሎጂ ሰርቷል። መጽሐፍ ቅዱስ ላይ ያለውን እውነት እንቀበላለን። እናንተ በምትናገሩበት መልክ ግን ከአፋችሁ ላይ ምሳሌ እንኳን ሌላ ምሳሌ የላችሁ። I think ጥምቀት ለድነት ሁለገብ ኮሌጅ ነው መሰለኝ የተማራችሁት። በዚህ ልክ ማለት ነው። ጥምቀት ለድነት ሁለገብ ኮሌጅ እዛ ተመርቃችሁ ነው የወጣችሁት። ሌላ ርዕስ የላችሁም። እሱንም አስጣልናችሁ፣ ፈታ አላችሁ እስከሆነ ጊዜ ድረስ አንድ ላይ ፕሮቴስታንትን ሲጨፈልቁ ስለነበረ አንድ ላይ ፕሮቴስታንትን defend ስናደርግ ነበረ። በኋላ ላይ ሉትራን ሉትራን ማለት ሲጀምሩ እኛም ደግሞ ወደ የ denomination ኑ ገብተን ያንን ማውጣት ጀመርን ነው that's it። ከዛስ የለም ርዕስ። አሁን ጥምቀት ለድነት የሚለውን አማንን ካወራ ነው በ Reformed Baptist theology ውስጥ ምን እንደሚታመን ይታወቃል። ስለዚህ አማንን መንካት አንችልም። Okay፣ ሉትራኖችን እንዳነካ confession ኣቸውና creed ኣቸው ይናገራል። አነካ። አንግሊካኖችን እንዳናገራቸው እነሱም ይታወቃል። ፕሬስቢቴሪያኖቹ ይታወቃል። ሜቶዲስቶቹ ይታወቃል። የቀሩት እነማን ናቸው? ፔንቴኮስታሎች። የፔንቴኮስታሎችም ላይ ተኬደበትና እነሱ በሚሉት ልክ ማምጣት አልተቻለም። ስለዚህ ርዕስ አልባ ጠንያም ሆኖ በየጥጋቸው ቁጭ አሉ ማለት ነው። That's it። ከዛ ምን ሆነ ማለት ነው? በቃ ይሄ እግረ መንገዱን የሚሄድ ጴንጤ እየጎተቱ ገዝተው ያስገባሉ። ጥምቀት ለድነት ነው ብለህ ታምናለህ? Anyways በጣም ደስ ይላል እሱ እና እችኛዋ ላይ ብንሄድ ደስ ይለኛል። ኧረ ማንም የተናደደ የለም። ቀሲስ enjoy እያደረግን ነው የጀመርነው። የእመቤታችንን ታምር እየሰማን በጠዋቱ ደስተኞች ሆነን እመቤታችን በድንጋሌ ስጋ በድንጋሌ ነፍስ የጸናች የጌታችን እናት የሆነ ሰውዬ እድሜውን ሙሉ period እንዲያረገችው የሴት ወር አበባ እንዲያረገችው የሚለውን አይተን በዛ ታምር እየተደነቅን እያለን የገቡት ገብተው እንደው ቢያስረዱን ደስ ይለናል። እ? ገብተው ቢያስረዱን ደስ ይለናል። እንዴት ወንድ ልጅ period ኧረ ይበቃኛል እንዴ!
ኧረ ቀሲስ እንዳውም አልሰሙንም ነበር ማለት ነው እንዴ? እኛ በጣም ዘና እያልን ይሄን ሁሉ የእመቤታችንን ታምር እየሰማን እንዳውም ያነሳናቸው ሀሳቦች መልስ ስለሌላቸው ማንም ሰው ሊገባ አልቻለም። እንዳውም ቀሲስ ከቻሉ እርሶ እንዳውም ቢገቡና በተለይ ደግሞ የቅድስት ድንግል ማርያም ባህሪ በጣም አስፈርቶናል። እዚህ ላይ ያለው የምትራገም ወደ ውሻ የምትቀይር ወንዱን የሴት ባህሪ እንዲሰማው የምታረግ እና ከተቻለ እንዳውም ቢገቡልን በጣም ነበር አሪፍ። አቤልሻ አልተናገርክም እስካሁን። ቀሲስ ገብተዋል። ጥቂት ደቂቃ አስጠቸዋል። ምን የተደበቀ ሰው አለ እንዴ? ድምፅ አለ። እንዴት ነው ይሄ ነገር?
የእኔ ነው እንትን ልክ ስከፍት ከላይ እየቀጠቀጠ ነው የሆነ ሰው ፎቁ ላይ እና ለዛ ነው።
ነው እንዴ? Okay።
እሺ ቀሲስ ገቡ። ቀሲስዬ እንዴት ኖት?
ሰላም ቃሌ፣ ሁላችሁንም ሰላም እያለሁኝ ሰላም ነው።
እንዴት ነው? ሰላም ብያለሁ። እኔም ከጠዋት ጀምሮ እያወራን የነበረበት አንድ ሀሳብ አለ። እሱም በማርያም ትንሣኤ ተጀምሮ ነውና የማርያም ትንሣኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰነዶች ውስጥ ይዞ የመጣው ደግሞ covenantal aspect አለው፣ የኪዳን aspect አለው የሚል ነገር ስናነሳ ነበረ። ለዛ ነው ይህንን ሀሳብ ስናነሳ ወደ ታምረ ማርያም በዛ የገባ ነው። ግን እዛ ላይ ስንቆይ ደግሞ ከገድላቱ ታምራቱ መከራከሪያ አይደሉም ከሚለው ነገር ባለፈ መከራከሪያ ነን ነው ከምትሉት material ከየትኛውም ነገር አንጻር ታምራት ውስጥ የተቀመጡ እነዚህን ትምህርቶች እንዴት ነው የምታዩቸው የሚል ጥያቄ እያቀረብን ነበር። በመጨረሻ ሰዓትም ቢሆን ስለመጡ ደስ ብሎኛል። So ትንሽ ነገር ቢሉ መልካም ነው ብዬ አስባለሁ።
አይ ቆይ ኧረ ቆይ እስኪ ቃሌ ምን ሁናችሁ ነው ግን? እኔ አሁን ትሆናችሁ ራሱ በጣም ደስ አይልም።
ማለት የተናደዳችሁበት ነገር አለ? Seriously አሁን እኔ ያስቀየምኳችሁስ ነገር አለ? እንዴ?
ኧረ Tone ኣችን ደህና ነው። ይኸው ቀስ ብለን እኮ እያወራን ለምሳሌ አሁን ይሄ የኔ tone መጥፎ ነው ቀሲስዬ?
No no No፣ አይ no፣ አይ ቁም ነገር አይ አንተን አይደለም፣ የክርስቲያን የሚባለው ልጅ እኔ አላውቀውም ሲጀመር፣ ዱርዬ ምናምን እያለ የሚናገር ምን ሆኖ ነው?
አይ ከስር ሌላ ሰው ላይ የጻፉት ነገር አለ እና በዛ ምክንያት አዎ ትንሽ
ምንም ስለ ሌላ ሰው ነው የጻፈው ነገር የጻፉት ነገር የለም።
አይ የጻፉትም አለ።
ቃሌ ራሴ ልመልስ።
ኧረ እንዳትመልስልኝ አደራ።
ቆይ እንዳይጋጋል ነገሩ
በቃ አይ እንዳትመልስልኝ አልፈልግም።
እንዳይጋጋል። ቆይ ቆይ እርሶም እንትና ወደ እሱ አያውሩ።
እንዴ
እንደዛ ከሆነ ከኔ ጋር እናውራ፣
አይ ቆይ እኔ ወደዚህ አልሄድም። እኔ ወደ ቃሌ ይኸውልህ እኔ የተናገርኩት ነገር
ከኔ ጋር እናውራ። ሀሳቡ ላይ ብቻ እንቆይና ቀሲስዬ
እኮ ሀሳቡ ላይ እንድናወራ ይኸውልህ እኔ ያልኩት ነገር ምንድነው አትረዱትም ብያለሁ። Okay አሁን እሱንም እደግመዋለሁኝ። ለምንድን ነው
ጋዲሳ ተናገራችሁ ወይ ሲሉ ነበረ። So
ታዲያ በደንብ ነው ስለ ሉተር የሚሄድበት እሱ ነው። በጣም እኮ
እኮ ለዚህ ነው ያልኳችሁ።
ሉተርን በተመለከተ እኮ
ያልኩ ለዚህ በዚህ ምክንያት ነው ያልኩት። አሁን የሚወያዩ ከሆነ ይወያዩ።
ታዲያ ጋዲስ ቆይ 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 ታዲያ ስለ ሉተር
አቤል አቤላ
No ወይ ቃሌ
ማውራት
አንተ ልጫን ቆይ ለእኔ ስጠኝ። ስለ ሉተር አይደል ያሉት ቀሲስ? አዎ ጋዲሳ በጣም ስለ ሉተር ያወራል።
በጣም ያሳዝናል።
ግን አሁን ሰው የሌለ ሰው ስም ባናነሳ ጥሩ ነበር እንጂ ስለ ሉተር በሚያወራው ወሬው ስም ከሽንት ቤት እኮ ወጥቶ አያውቅም። ሉተር ወጥቶ እኮ አስተምሯል ከሽንት ቤት። ጋዲሳ ሽንት ቤት ነው እስካሁን ያለው።
አይ በጣም በጣም ጎበዝ አይ ቆይ ቃሌ ጎበዝ ጎበዝ ልጅ ነው እውነት ለመናገር
ስለ ሉተር የሚያወራው እሱን ነው። ስላነሱት ነው ይሄን ያልኩት፣ ስላነሱት ስለሆነ አሁን የሌለ ሰው ከምናነሳ ምንም ታሪክ አንብቦ የሆነ ነገር ማለት ቀላል ስለሆነና እንደዚሁም ደግሞ ያው just የሽንት ቤት talk ኦች ምናምን ምንም እዚህ መበሻሸቂያ ነው የሚሆኑት።
አይደለም
ምንም የሚያመጡት ነገር የለም። አሁን እያወራን ያለነው ግን theological implication ላይ ነው። አለቀ።
Theological implication አይደለም።
ስለዚህ theologically ቆይ ቀስ አንዴ ያስጨርሱኝ።
ቆይ ቆይ ቃሌ ቆይ መጀመሪያ እኔ
አፌ ውስጥ አይግባ እንዴ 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 አፌ ውስጥማ ልጨርስና ልጨርስና ቤቱን እየመራው ስለሆነ እኔ ልጨርስና ከዛ በኋላ ደግሞ እንትን ላደርግ።
እንዴ እንዴት ነው ዛሬ? እሺ ቀጥል ቀጥል።
እሺ ያ ሁለት condition ላስቀምጥ። የመጀመሪያው ከሚያወሩት ሰው ጋር ብቻ ነው የሚያወሩት። አሁን ስለ ጋዲሳ ስላነሱ ነው እኔ ስለ ጋዲሳ ሀሳብ የሰነዘርኩት። ስለሌላ ሰው ከተነሳ እኛም ስለምናነሳ ይበጣበጣል፣ ጥሩ አይደለም። ስለዚህ ያነሳነው ጥያቄ አለ። ቤቱ ያነሳው ጥያቄ ታምረ ማርያም ላይ የተለያዩ ሀሳቦች ይነሳሉ። ለምሳሌ ከተነሱ ሀሳቦች መካከል አንዱ ዝም ብለን እናንሳና ማርያም ሰይጣንን የቤተ መቅደስ አገልጋይ፣ የቤተ ክርስቲያን አገልጋይ ያደረገች፣ የካህናቱ አገልጋይ ያደረገች የሚል ተአምር ተነስቷል። ስለዚህ በዚህ ላይ እኛ ታሪኩ ራሱ ላይ አይደለም፣ ታሪኩ የተሸከመው ቴዎሎጂ ላይ ግን ጥያቄ አለ። ስለዚህ ከዛ ጀምረን እስቲ እርስዎ የሚሉንን ደግሞ እንሰማለን ማለት ነው። So እንደዚህ ታሪኩ ላይ ብናወራ ምን ይመስሉታል?
እሺ አሁን ደግሞ እኔን አዳምጠኝ ቃሌ። በመጀመሪያ ጋዲሳን ያነሳሁት በጣም ጎበዝ ነው። በዚህ ጉዳይ ላይ በደንብ ይሞግታል፣ ጽሁፎችን ያመጣል፣ ማስረጃዎችን። በዚያ ምክንያት ነው። ምክንያቱም እንደዚህ ባለ ነገር ላይ ከኔ የተሻለ ንባብ አለው። እውነት ለመናገር ስለ ሉተር በደንብ ስለሚያይ ነው እኔ እንደዚህ ያልኩት። እና okay አንዳንድ ጊዜ ያው የሚሰጣቸው መልሶች ራሱ የሚያናድዱ ከሆኑ በዚያ tone መታችሁ ከሆነ ብዬ ነው እንዴ እሱ ዛሬ እንዴት ነው ያልኩኝ፣ ለዚያ ነው። ለማንኛውም ግን ቆይ ለማንኛውም አሁን
ችግር የለውም በቃ ይቅር። አዎ እርሶ ራሱ ስለ ሉተር ከኔ ጋር አብረው በደንብ ያጠናሉ። ከዚህ በኋላ ራሱ ቢያንስ ቢያንስ ልክ እንደነሱ የሽንት ቤት ሙግት አያመጡም።
እኮ ያ ችግር የለውም። አይ ቆይ ቆይ አሁን ልጨርስ ልጨርስ ቃሌ
በጣም በጣም ተስፋ አደርጋለሁ። ግን እሱን ተዉትና ጋዲሳን ተዉትና የሌለ ሰው እኛም ስሙን እንዳናነሳ ቀሲስ ወደ ሌላ ቦታ አይሄዱ።
ልጨርስ። አይ እኮ ልጨርስ፣ ወደ ጠየቀኝ ልመልስ
ካነሱት እኛም ስለምናነሳ፣ አዎ በቃ ጥያቄው ላይ ያተኩር።
ልመልስልህ። እሺ አንደኛ በቤተ ክርስቲያን ውስጥ ባሉት መጻሕፍቶች በሙሉ ማውራት ይቻላል። ግን የምናወራው ወሬው ግብ ሊኖረው ይገባል። የምናወራበት የምንነጋገርበት ነገር ምን ለማምጣት ነው? እኔ ከእናንተ ጋር እኮ የማወራው የሆነ ማውራት ስለወደድኩ አይደለም። አሁን በእውነት ለመናገር ረዥም ጊዜ ነው ቲክቶክ ላይ ወደ እንግዲህ almost ወር ሊሆነ ነው። ባለፈው ሳምንት አንድ ሁለት ጊዜ የሆነ ቤት ገብቻለሁኝ። በጣም busy ስለነበርኩኝ በግል ጉዳይ በስራ ጉዳይ ማለት ነው። በጣም ስለሚደክመኝ ቶሎ ነው የምተኛው እና አልችልም። ከታች ሁኜ ምኝታዬ ላይ ሁኜ ነው አሁንም አዳምጠው በመሰረቱ። እና ቅድምም ስቀልድ የነበረ ያማንንም ጽሁፉን አንድ ጽሁፍ ፌስቡክ ላይ አጋርቶ ስለነበረ አይቼ ስለነበረ ያንን አንስቼ ለማሳቅ ነው የሞከርኩት እንደ ሁልጊዜውም እንደ ጨዋታ። እና ምን ለማለት ፈልጌ ነው፣ ስናወራ እኔ ከፕሮቴስታንት ጋር ገድላትን ታምራትን እያነሳችሁ ብታወሩኝ reality ውን ልንገራችሁ። Okay፣ ታምረ ማርያም ሆነ አስረድቼ ሞግቼ እናንተን okay ተቀብለናል ብትሉኝ ኦርቶዶክስ ትሆናላችሁ? አትሆኑም። በታምረ ማርያም ኦርቶዶክስ የምናደርገው ሰው የለም። በገድላት ኦርቶዶክስ የምናደርገው ሰው የለም። Final goal ኣችን አንድ ሆነን በአንዲት ቤተክርስቲያን እንድንኖር ነው። እኔ የምሰራው እንደዚያ ነው። ስህተት ነው ፕሮቴስታንት ትምህርት ብዬ ስለማምን ዶግማው ላይ ነው ማውራት የምፈልገው ከሌላ እምነት ጋር። እኔ ስለ ገድላት ስለ ታምራት ይሄኛው መታረም አለበት ይሄኛው ትክክል አይደለም ብዬ የማወራው ከራሴ ልጆች ጋር ነው፣ okay፣ ከኦርቶዶክሳውያን ጋር ነው። ምክንያቱም እሱ የማስተካከል ስህተትም ከሆነ የማስተካከል ስራ ስለሆነ ታምራት፣ ገድላት የሚስተካከሉ ነገሮች ናቸው። Okay፣ የሚስተካከሉ ነገሮች አይ ይሄ አይ ባይስተካከልም እኮ ትክክል ነው የሚል ኦርቶዶክስ ይኖራል። አይ ይሄኛው ግን ጥሩ አይደለም የሚል ሊኖር ይችላል። Okay፣ ስለዚህ ይሄንን እኛ ራሳችን አውርተን የምንግባባበት ነው። አይገባችሁም ያልኩት በመሰረቱ እውቀት የላችሁም ምናምንም አይደለም። ምክንያቱም አጻጻፎቻችን የኛ የቤተክርስቲያን አጻጻፍ ገድላት ታምራትን የምንረዳበትና totally እናንተ የምትረዱበት አይገናኝም። Okay፣ እኔ ለምሳሌ ጎንበስ ብዬ ስሰግድ ለምን እየሰገድኩ እንደሆነ እኔ የማውቀው እኔ ነኝ። እናንተ የምታስቡት ፊት ለፊት ስላለው ነገር ልታወሩ ትችላላችሁ። የሆነ ነገር ልታወሩ intentionally የሚታይ ነገር ነው። አምልኮ ውስጣዊ ነገር ነው። እናንተ የምትረዱበት ሌላ ስለሆነ እኛ ደግሞ በገድላት ዙሪያ ላይ ያለን መረዳት ሌላ ስለሆነ አትረዱትም ያልኩት ከዚህ አንጻር ነው እንጂ አማንም ቃሌም ጎበዞች ናችሁ። በእውነት እግዚአብሔር በሚያውቀው በጣም ሌላም ጊዜ ብዬ አውቃለሁ። ማውራት ከቻል ከእነዚህ ልጆች ጋር ስለ ቴዎሎጂ ጉዳይ ላይ አንስተን ብናወራ በጣም የተሻለ መረዳት ያላቸው የሚያነቡ ልጆች ናቸው ብዬ ነው የማውቀው። እኔ አታነቡም፣ ትምህርት እውቀት የላችሁም አልላችሁም። እውነት ለመናገር እንደዚያ ማለት አይደለም። እና ከዚያ የተነሳ እኔ አሁን በምንም አይነት ታምር ከአንድ ፕሮቴስታንት ጋራ ስለ ታምር ስለ ገድል አንስቼ አውርቼ okay ባሳምናችሁ ኦርቶዶክስ ትሆናላችሁ? አትሆኑም። እሺ ብትሉኝ ራሱ አላረጋችሁም፣ እኔ አልቀበላችሁም። ለምን?
አዎ ቀሲስ እንሆናለን።
በወንጌል ነው እንጂ ሰው አልቀበልህም። እኔ አሁን ታምረ ማርያም ብትቀበል እኔ ክርስቲያን ሁን አልልም።
አይ የእርስዎን ሳይሆን እኛ እንሆናለን። ተቃውሟችን ያለው የመጽሐፍ ቅዱሳዊ ልምምዶችና ትምህርቶች እነዚህ ገድላትና ታምራት ውስጥ አሉ ስለሆነ እንሆናለን።
ይኸውልህ ቃል አትፈቅድም። ቤተ ክርስቲያን አትፈቅድም።
እኮ ይኸው እንሆናለን እንሆናለን፣ እኛ እንፈልጋለን እንላችኋለን።
ለምሳሌ ታምረ ማርያምን አንድ ሰው ተቀብሎ
ኑ አስተምሩ፣ ሌላውን ትምህርት እንላችኋለን።
አናረግም። ቃል የስማኝ አዳምጠኝ። አሁን ለምሳሌ አንተ ታምረ ማርያም ተቀብያለሁ ኦርቶዶክስ ልሁን ብትል እኔ ብቀበል ቤተክርስቲያኑ አትቀበልም። ልንገርህ ለምን?
አይ እኔ እንደሱ አይደለም ያልኩት። ቆይ አንዴ ስሙኝ ቀሲስ፣ እኔ ያልኩት አንዴ ቆይ ስሙኝ።
ይኸውልህ የክርስትና በሩ ቆይ ልንገርህ፣ የክርስትና በሩ እሺ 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 ቀጥል፣ እሺ ቀጥል፣ እሺ እሺ ቀጥል።
እኔ መች እንደዛ አልኩኝ? ቆይ አንዴ ተቀበሉኝ እላለሁ አይደለም ያልኩት። አንዴ ቆይ ስሙኝ፣ point ኤን ስሙት። እሺ ረጅም ሰዓት ስላወሩ ማለት ነው። እና እኔ እያልኩ ያለሁት ቀሲስዬ እኛ መጽሐፍ ቅዱሳዊ ያልሆኑ ትምህርትና ልምምዶች በታምራትና ገድላት ውስጥ አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰነዶች ውስጥ እንደዛ አይነት ነገሮች ስላሉ ምንም አይነት ትክክለኛ የሆነ ትምህርት ብትሰጡን እንኳን እነዚህን ተሳስተዋል ካላላችሁ የተሳሳተ ትምህርት ከእውነተኛው ጋር ቀላቅላችሁ እየኖራችሁ ስለሆነ ኦርቶዶክስ አንሆንም፣ ወደ ኦርቶዶክስም አንመጣም ነው point ኡ። እሱ ነው point ኡ። እሱ ነው ሲጀመር ማለት ነው።
አይ እኛ ደግሞ በወንጌል አታምኑም።
እናንተ ቆይ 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 ልጨርስ፣ ቆይ ልጨርስ፣ አንዴ ቆይ እኮ አንዴ ልጨርስ ቀሲስ፣ አንዴ ልጨርስ።
መጽሐፍ ቅዱስን ቆይ በመጽሐፍ ቅዱስ ሳታምኑ በአዋልድ እሺ እሺ
እሺ ሁለተኛው point የሚመጣው ቀጥሎ ነው። ከዛ በኋላ እኔ ልክ ያንን ከተውኩኝ በኋላ እንደው ያንን ካመንኩኝ በኋላ ብታሳምኑኝ፣ አሁን ቀሲስ ይሄን ቢያሳምኑኝ ያንን ካመንኩኝ በኋላ exactly ኦርቶዶክስ ሆናለሁ ወዲያው እያልኩ አይደለም። ነገር ግን ሌሎቹን ትክክለኛዎቹን ትምህርቶች ግን እንደው አይ አንፈልግም ምናምን ምናምን ብትል ቤተክርስቲያን ራሱ እነዚህን ተቀብላችሁ ራሱ እንድትሆን አንፈልግም ብትል ራሱ እሺ አንቺ ትምህርት ትክክለኛ ትምህርት አለኝ ይሄ ነው ትምህርቴ ዶግማዎች የምትይውን ነገር አስተምሪንና እነዚህን ጣያቸው እንጂ እነዚህን ልክ አይደሉም በይ እንጂ አስተምሪንና እኛ እንመለሳለን እንላለን። ቀጥሎ ራሳችንን ራሱ ኦርቶዶክስ እንድታስተምረን አሳልፈን መስጠት እንችላለን። ያን እንዳናረግ የሚያደርገን ነገር እውነተኛ የምትሉት ትምህርት ላይ የቀላቀላችሁት ነገር ስላለ ነው። የመሆንና ያለመሆን የሩቅ ጉዳይ ነው። ሌላውን ትምህርት እንኳን እንዳንቀበለው የሚያደርገን ነገር ያለው የተቀላቀሉ ነገሮች ስላሉ ነው። Even የተቀላቀሉ ነገሮች አሉ ስንል አሁን ለምሳሌ ታምረ ማርያም በአጭሩ ማለት ነው። ታምረ ማርያም ስለሆነ ዛሬ ተነስቶ የነበረው ታምረ ማርያም ላይ በአጭሩ በጣም በጣም አደገኛ አደገኛ ነገሮች ተቀምጠዋል ብለን እናምናለን። አንደኛ ሐዋርያቱ በአራቱም አቅጣጫ አዛቸዋለሁ ትንሣኤሽን፣ ይሄንን አድርጎ ደግሞ የዘከረ ሴና አምኖ የዘከረ ሰው ሲኦልን አያይም ብሎ ቃል ገብቶላታል ማርያም ይላል።
ቃሌ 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 ሌላ ነው።
ቆይ ልጨርስ። ሁለተኛ
ይኸውልህ የምታወራው ነገር ይኸውልህ አልተገናኝቶም ነው።
ቆይ አንዴ አንዴ ቆይ ልጨርስ።
ቃሌ
ካቋረጡኝ እንዴት ነው? ኧረ አንዴ ቆይ እንዴ አቋረጡኝማ በቃ
ይኸውልህ ቃሌ አዳምጠኛ አንዴ ልንገርህ። ይኸውልህ እኔ
አቋርጠውኝ ነው እኮ እኔ አስጨርሼዎት ነው። አንድ ጊዜ እኔ ልጨርስ። ቆይ ሲነሳ ትምህርቱ ሲነሳ አይደለም ሊያቋርጡኝ የሚገባው፣ ይገናኛል።
አይገናኝማ። የምታወራው የምታወራው ጋራ
ለምሳሌ ታምረ ማርያም ይቀጥላል። እንደዚህ ብሎ ብቻ አይቆምም። ሰይጣንን የቤተ ክርስቲያን አገልጋይ አድርገዋለች ማርያም ይላል። እንዲህ አይነት ነገር theological significance ኣቸው ምንድን ነው?
ምንም
ሶስተኛ በንዴት ዳቦ ሩሮ ሰው የፈነከተ ሀብታም ሰው ድሃ በላ ተብሎ ገባ ይላል።
ልመልስልህ እኔ አሁን ይሄን ልመልስልህ።
እነዚህ ነገሮች theological implication ኣቸው ምንድን ነው ነው ቀሲስ? Theological implication ነው እንዲነግሩን የፈለጉት።
በቃ ይኸውልህ በደንብ ልንገርህ በደንብ ልንገርህ።
ቴዎሎጂ ነው እየጠየኩ ያሉት፣ ታሪክ አይደለም።
እኔ አሁን እውነት ለመናገር ከሆነ ከልቤ ነው የምነግርህ። መሬት ላይ 30 ዓመት ሙሉ በአገልግሎት ላይ ያለው ሰው ነኝ። Okay፣ አንድም ቀን ግን ኦርቶዶክስ ላልሆነ ሰው ታምረ ማርያም አንበን ገድል አንበን አናቅም። እኛ ቤተ ክርስቲያን ገድላትን ታምራትን ለአማኞቹ የምታነባቸው እንጂ ያልተጠመቀን ሰው ታምርና ገድል አንበንለትም አናቅም። አምስቱ አዕማደ ምስጢራትን ይማራል፣ ነገረ ክርስቶስን ይማራል። እንዲጠመቅ ከተደረገ በኋላ የሚነበቡ መጻሕፍቶች ናቸው እንደዚህ አዋልድ መጻሕፍትን በተመለከተ። ስለዚህ እንዴት ብዬ ነው አንተ ከአንተ ጋር ለምሳሌ አንተ አልከው ይሄን ታምረ ማርያም ላይ ውሻውን እንደዚህ ብሏል። መጽሐፍ ቅዱስ ላይ አህያ በልሳነ ሰብ ተናግሯል። ብረት በውሃ ላይ ተንሳፏል። Okay፣ መጽሐፍ ቅዱስ ላይ ያለ ነገር ይሄ እግዚአብሔር እንዲህ ያሉት ስራዎችን ይሰራል። በብሉይ ኪዳንም የአናብስትን አፍ ዘግቷል። የፈላ ውሃ አጥፍቷል።
ቀሲስ ቅድም ያልኩትን ነው አሁንም ያሉት።
ቆይ ቆይ ልጨርስልህ።
አይ አሁንም አላናግሮት ሰውየውን እንዲተኛ እኛም ቶሎ እንድንጨርስ እንትን ያድርጉትና narrow down ያድርጉት። በጣም ሰፊ ያደረጉታ። እኛ ይህን ቅድም ብለነዋል። እኛ ከታሪኩ ጋር አይደለም ጥላችን።
አልሰፋም አልሰፋም።
አንዴ ቆይ፣ አንዴ ቆይ፣ ከታሪክ ጋር አይደለም ጥላችን ብያቸዋለሁ። ቅድም ብየዋለሁ። እኔ እርሶ ሳይገቡ በፊት ብየዋለሁ። ታች ሆነው እየሰሙኝ ነበር። ጥሉ ከታሪካችን ጋር ሳይሆን ታሪኩ ከተነገረበት theological agenda ጋር ነው። ጥሉ ያለው እዛ ጋር ነው። አሁን በሁለት ተከፍሎ ይታያል።
እኮ እሱ ለአንተ አትረዳውም አልኩህ እኮ አትረዳውም።
ቆይ ቆይ ልጨርስ። በሁለት አንዴ ቆይ እኮ ልጨርስ። አንዴ ቆይ።
እሺ።
በሁለት አማኒ ትስቃላ።
አሁን እኔም እስቃለሁ።
በሁለት አንዴ ቆይ፣ በሁለት ሀሳቦች ላይ ነው አሁን የምናወራው። Okay፣ እኔ ደግሞ የመጀመሪያውን መንገድ አልመርጥም፣ በጭራሽ አልመርጥም። ይሄ ታሪክ በቃ epic የሆነ ታሪክ ነውና አልቀበለውም፣ በታምር አልልም፣ አልመርጥም።
በወንጌል ሳናወራ እኔም አላወራህም በታምር ላይ አትድከም አትድከም።
እኔ ቆይ አንዴ ልጨርስ፣ አንዴ ልጨርስ፣ ቆይ እኮ አንዴ ልጨርስ፣ ቆይ እንዴ መች መች መች
መጀመሪያ ጥምቀት ያድናል አያድንም? መጀመሪያ ወንጌል ቅዱስ ቁርባን የዘላለም ሕይወት ያሰጥ ሳትጠመቅ Yes መጀመር ቆይ የምን ቆይ ነው?
አማኒ ቅድም ያልከው ነገር መጣ። ኧረ ቆይ አንዴ ቀሲስ፣ ቀሲስ አንዴ ቆይ እንዴ አንዴ ቆይ፣ አንዴ ቆይ ልጨርስ።
አይደለም።
እኔ ሀሳቤን አልተረዱትም፣ ጥያቄን አልተረዱትም።
አይ
አንዴ ልጨርስ፣ እያስጨረሱኝ አይደለም።
አረ ተረድቼዋለሁ ወዳጅ። እኔ አንዴ ስትነግረኝ የምረዳው
አንዴ ቆይ ልጨርስ ቀሲስ፣ አንዴ ልጨርስ፣ ቆይ አንዴ ብቻ ልጨርስ፣ አንዴ ልጨርስ። እሺ ምንም አያውሩ። አንዴ እኔ እስከምጨርስ ምንም አያውሩ።
Mute እያደረጋችሁኝ ነው። እንደዛ ከሆነ እወጣለሁ።
አያቋርጡኝ፣ አያቋርጡኝ፣ አያቋርጡኝ።
Mute አታድርጉ።
አንድ ጊዜ እሺ። Mute አትደረጉም ግን mute አትደረጉም ግን
አማን ዝም ብለህ አማን እውነትም ሰውየው ፈገግታ በጣም ማርኮታል ማለት ነው።
ቆይ እኮ አዎ፣ ፈገግታው ይማርካል።
ትክክል አይደለም ወዳጅ። ትልቅ ሰው አይደለህ?
አማኒ ቆይ አንድ ጊዜ ቆይ ልጨርስ፣ አንዴ ልጨርስ ቀሲስ።
በል ጥሩ አይደለም። ትልቅ ሰው አይደለህ እንዴ?
እሺ በቃ አጥፋላቸው ካሜራ።
እንዴ?
በቃ። እሺ እኔ ሀሳቤ በጭራሽ ከታሪኩ ጋር አይደለም። Okay፣ ከታሪኩ ጋር ሳይሆን ቀጥታ ከቴዎሎጂው ጋር ነው።
እሺ።
ዋናው ጉዳይ ቴዎሎጂው ስለሆነ ማለት ነው። አንተ ስለማትረዳው ለኦርቶዶክሳውያን ካልሆነ በስተቀር ኦርቶዶክስ ላልሆኑ ሰዎች አላነብም ብለዋል። ለኦርቶዶክሳውያን ነው የሚነገረው ብለዋል። ጥያቄውም እሱ ነው። ትክክል ነው በምትሉት ትምህርት ኦርቶዶክስ እንዲሆኑ ሰዎች ካደረጋችሁ በኋላ ኢ መጽሐፍ ቅዱሳዊ ትምህርት እያስተማራችሁ ነው። ስለዚህ ሰዎች ኦርቶዶክስ መሆን አይገባቸውም ነው ትልቁ ጥያቄ ያለው እዛ ጋር ነው፣ ካመጡት አይቀር ማለት ነው። ስለዚህ ሰዎችን ኦርቶዶክስ ለማድረግ ከላይ የሆነ ትምህርት፣ ሰዎች ኦርቶዶክስ ከሆኑ በኋላ ደግሞ ሌላ እንትን ያደረገ ከመጽሐፍ ቅዱስ ውጭ የሆነ ትምህርት እያስተማራችሁ ነው። በቤተ ክርስቲያን ታሪክ ቀሲስ ይሄን ያደረገ ማንም የለም። ክህደት ነው ይሄ የሚሆነው። ሲገባም ሲወጣም ሰውየው ሲገባም ሲወጣም ሞቶ ነው የሚወጣው። አለቀ። ሲገባም ውስጥም እያለ ሲቀጥል ትምህርቱን የሚማረው የክርስትና ትምህርትን እንጂ እንዲህ አይነት ባዕድ ኪዳናትን አይደለም ነው የእኛ ጥያቄ ያለው እዛ ጋር ስለሆነ እኛ አሁን ለኦርቶዶክስ እንደሚያነቡ አድርገው እስቲ እንዴት እንደምትተረጉሙት በእናንተ ቤተክርስቲያን ይህን ትምህርት አሳዩ እስቲ ከዶግማችሁ አንጻር እንዴት ነው?
ልመልስልህ። እሺ በደንብ ስማኝ፣ በደንብ የማያዳግም ነገር እንዳንከራከር። አንተ እያወራህ ያለኸው ከበሩ ውጭ ሆነህ ሳሎን ላይ ስላለው ዕቃ ይሄንን አስረዱኝ እያልክ ነው። አንተ ገና በጥምቀት በርነት ክርስቲያን አልሆንክም። ክርስቲያን ስለምትሆንበት ጉዳይ እናውራ። መጀመሪያ በመጽሐፍ ቅዱስ ጉዳይ ላይ እናውራ። Theological implication የሚባለው እኮ ራሱ እኮ የመጽሐፍ ቅዱስ አረዳዳችን የእናንተና የኛ አንድ አይደለም፣ ተሳስታችኋል ብለን ነው የምናምነው። እዚያ ላይ እናውራ። Okay። ከዚያ በኋላ ስለ ውስጡ ስለ ሳሎኑ ዕቃ ምናምን ምናምን ትጠይቃለህ። ሳትገባ በሩ ጥርቅም ብሎብህ እያለ ስለ ውስጡ ጉዳይ ካላየው ካልከኝ ለአንተ አትረዳውም። እሱ በጥምቀት አማካኝነት ጸጋ መንፈስ ቅዱስን ተቀብለህ የምትረዳው ነገር ነው።
እሺ፣ ይኸው ስለ ጥምቀት ነው አይደል?
ቆይ አዎ። እሺ
ስለ ጥምቀት ነው።
አዎ።
አመንን አመንን። ቆይ እኔ ላውራ።
አምነናል፣ በቃ አምነናል።
አምነናል። ስለዚህ አሁን ታምረ ማርያምን ያስመልጡልን። አሁን አምነናል። ጥምቀት ለድነት ነው፣ ጸጋ እንቀበልበታለን።
በጣም አይ
አሁን ታምረ ማርያምን ያስመልጡ።
በጣም ጥሩ። አመንክ ማለት ዳንክ ማለት አይደለም። ትጠመቃለህ መጀመሪያ። አየህ፣ Exact።
እንዴ አመንን እኮ በቃ አሁን በጥምቀት እመኑ አሉን፣ አመንን።
በእምነት ብቻ ድነት የለም።
በቁርባን እመኑ አሉን። ቆይ አንድ ጊዜ ቀሲስ፣ በቁርባን እመኑ አሉን፣ አመንንና ከዛ በኋላ ቆይ አንዴ አንዴ ቆይ ቀሲስ እንዴ አይደለም ሳልወድ ሳልፈልግ እያሳቁኝ ነው ቀሲስ።
አይ ቆያ ቆይ ባመጣው ነገር ነው። ቆይ አመንክ፣ Okay። ካመንክ አጠምቅሃለሁ፣ አጠምቅሃለሁ ካመንክ።
ቆይ አንድ ጊዜ እንዴ እኔ ጥያቄ ያለው ቀሲስ፣ ኧረ ቆይ አንዴ ቆይ እንዴ ይኸው አመንን እኛና አምነን እንትን አደረግን።
በእምነት ብቻ እኮ ድነት የለም። እሺ
አሁን ያጠምቁናል፣ ሊያጠምቁን ነው እንበል በቃ እኔ እንደውም በእርሶ ነው የምጠመቀው ኦርቶዶክስ ከሆንኩ።
እሺ
ግን ጉዳዩ እሱ አይደለም። አሁን አምነናልና ልንጠመቅ ነውና፣ ግን አሁን እንዳንጠመቅ እዛ ጋር ቆመን ግን የሆነ የሚያስፈራ ነገር እያየን ነው እያልኖት ነው።
እሺ በጣም ጥሩ መልስ።
እናንተ ጋር መተን እንዳንጠመቅ እዛ ጋር የሚያስፈራ ባዕድ ኪዳን አለ እያልን እየጠየቅነው ነውና ያንን እንዴት ነው prove የሚያደርጉት ነው? አሁን እዚህ ጋር እኔ አንድ ጥሪ ላቅርብ። ለምሳሌ ማለት ነው ኦርቶዶክስ ለመሆን ወደ ኦርቶዶክስ ለመሄድ የምታስቡ ሰዎች ካላችሁ ከተጠመቃችሁ በኋላ አስፈሪ የሆኑ ልክ ናቸው ተብለው የተቀመጡ ተሳስተዋል ተብሎ ተነግረው የማይታወቁ ባዕድ ኪዳናት አሉ። ከተጠመቃችሁ በኋላ እሱን ሊያስተምሯችሁ ስለሆነ እንዳትጠመቁ እላለሁ ማለት ነው። እንዲህ ለሚል ሰው መልሱ ምንድን ነው የሚሆነው?
እሺ ልመልስልህ።
አዎ
በጣም ጥሩ። አንደኛ አምኛለሁ ካልክ መጀመሪያ confirm አድርግ። አንደኛ አምኛለሁ፣ በእምነት ብቻ አይዳንም። ያመነ የተጠመቀም ስለሆነ የሚድነው። ካመንክ ልጠይቅሃለሁ።
ጥምቀት ስራ ነው እንዴ?
ቆይ ቆይ ልጠይቅህ። ቆይ ከቃሌ ጋር ልጨርስ።
አሁን ራሱ አሁን ራሱ ጠማማ ቴዎሎጂ ነው እያወሩ ያሉት። የእርሶ ቤተክርስቲያን የማትናገረው ነው እየተናገሩ ያሉት።
አማንዬ አማንዬ ቆይ አማንዬ
ጥምቀት ስራ ነው። ጥምቀት ስራ ነው። በእምነት ብቻ ቆይ፣ በእምነት ብቻ አይዳንም። ተጠምቄያለሁ መጠመቅም አለብህ አሉ። ጥምቀት ስራ ነው።
አማን ቆይ ጠብቅ። አንዴ አንዴ አንዴ።
ስለዚህ ዙሪያውን ይተውት። ዙሪያ ጠምቶ እንትን ታምረ ማርያምን አስመልጡልን። ታምረ ማርያምን አስመልጡ።
እኔ ዛሬ ምን ሆናችሁ እውነት ላይ በላይ ቀን ስላላየሁ ያናደዳችሁ No, no, no፣ አይደለም።
ምንም አልሆንም። ጠዋታችንን በደስታ ነው የጀመርነው።
ትክክል እኮ አይደላችሁም።
እየተጨዋወትን ነው የጀመርነው።
እኔ ትክክል አይደለም። ትሆናችሁ እኮ ጤነኛ አይደለም።
ለምን ታምረ እኔ የኔን tone ያውቃሉ፣ የኔን tone ያውቃሉ፣ የቃሌንም ያውቃሉ።
ወይንም እኔ ባልነበርኩበት ሰዓት ላይ
ቃሌ በራሱ tone ያለው፣ እኔም በራሴ tone ያለው።
ቆይ ቆይ አይ
አሁን tone ኡን እንተውና ታምረ ማርያምን አስመልጦልን። በጣም
አምነናል ብለሃል። ቆይ ቆይ አምናሃል ብለሃል። Let me check፣ መጀመሪያ እኮ check ማድረግ አለብኝ አንተን እኮ። Okay
አይ ድራማ ነው የያዝነው። በቃ አይ ቀሲስ ይቅር። I think እርስዎ ጋር ምሽት ነው ይተኙ።
በቃ እንደዛ ከሆነ
አልጋ ላይ ስለሆኑ አዎ፣ እኛ ረገጣውን እንቀጥላለን። በቃ እናመሰግናለን።
ግን አትናደዱ፣ አትበሳጩ።
እንደዛ ይሻላል። አይ ማንም
ትክክል አይደለም።
ምንድን ነው ድራማ ነው የጀመሩት?
አልተናደደም። ቀሲስ ተምዬ አንዴ አንዴ ላስቸግራችሁ።
እውነት ከልቤ ነው።
ቀሲስዬ ቆይ አንዴ ቆይ፣ ኧረ አንዴ ቆይ ቀሲስ።
እንዴ
እሺ አንዴ ተምዬ
ኧረ በጣም የእውነት ጥሩ አይደለም፣ ጥሩ አይደለም።
ኧረ ቆይ ቀሲስ አሁን ተናደዱ እርሶ።
በቃ
ቆይ አይናደዱብኝ እንዴ! እኔ ትልቅ ሰው ሲናደድብኝ በጣም ይከፋል። አይናደዱብኝ። እሺ point ኤ እኔ ያለው አንደኛ እዚህ የተናደደ ሰው በጣም ደስ እያለን እያወራን በነበረበት ሰዓት የገቡት ራሱ ማለት ነው። So ማንም የተናደደ ሰው የለም። ውይይት ላይ ያው ጋል ባለ እንትን ጋል ባለ tone መነጋገር ያው የተለመደ ነው። ምንም እንትን አለም ቲክቶክ ስለሆነ ይሄ just እንትን የሚደረግ tolerate የሚደረግ ነገር ነው ቀሲስ። ሌላው ነገር ግን እዚህ ጋር እኔ የጠየኩ ከቅድም ጀምሮ እየጠየኩ የነበረው ጥያቄ ከተጠመክ በኋላ ካልሆነ በስተቀር ይሄ ትምህርት አይገባህም። በቃ አሁን ተውኩኝ የእንትኑን ጉዳይ ማለት ነው፣ የገድሉን ጉዳይ ተውኩና ወደ ቤተክርስቲያን ታሪክ እንመለስ። ካልተጠመክ በስተቀር ይሄ ነገር አይገባህም ተብሎ በሌሎች ፍጡራን በኩል የተገባ ኪዳን okay ለተጠመቁ ሰዎች ብቻ ይነገር የነበረበት የቤተ ክርስቲያን ታሪክ መቼ ነበረ ቀሲስ? ከመጀመሪያው ክፍለ ዘመን ጀምሮ የሚነግሩኝ።
ልመልስልህ።
እሺ።
ይኸውልህ በመጀመሪያ ኦርቶዶክሳዊ በሙሉ የታምራት የገድላት ሁሉ ጉዳይ ገብቶት ተረድቶት ይኖራል የሚል ትምህርት የለንም። ላይረዳውም ይችላል። That means ክርስቲያን ግን አይደለም ማለት አለ። ታምረ ማርያም ስላልገባህ ገድል ስላልገባህ ኦርቶዶክሳዊ አይደለህም አትባልም። ለምን ታምራትና ገድላት ቆይ ቆይ ልንገርህ፣
አልቀበልም ቢሉስ ቀሲስ? አይ ያልጠየኩትን ነው የመለሱት። አልቀበልም ብልስ
አልቀበልም የምትለው እኮ ሲገባህ ነው። አልቀበልም የምትለው ገብቶህ ተረድተኸው።
No እኮ ገብቶኝ አልቀበልም ቢልስ አንድ ሰው ነው።
ቆይ ልንገርህ፣ ቤተክርስቲያን the whole አንተ ብቻህን ቤተክርስቲያኗን ትክክል ነህ ማለት አትችልም። በግልህ ትክክል አይደለም ብለህ ካመንክ በግልህ የግልህ አለመረዳት የአንድ ሰው አለመረዳት እውቀት አይደለም፣ የአንድ ሰው አለመረዳት አለማወቅ ነው የሚባለው።
ለምሳሌ እነዚህ ኪዳናት ስህተት ናቸው፣ ሐሰት ናቸው፣ አልቀበልም ብሎ አንድ ሰው ኦርቶዶክስ መሆን ይችላል?
ግለሰብ ከሆነ ያው በጣም ጥሩ ጥያቄ ነው ቃል የጠየቀኝ። እኔ ደግሞ ትክክለኛው መልስ ነው የምሰጥህ። እውነቴን ነው፣ ከልብ ስማኝ። አሁን ለምሳሌ እኔ የማይገባኝ ነገር የማልረዳው ነገር ቢኖር እኔ የብቻዬ እኔ ከሆንኩኝ በግሌ የማልረዳው okay፣ ካልተረዳሁት መተው ነው። ምክንያቱም የማልረዳውን ነገር መተው ነው ስል ምን ማለት ነው? አልቃወመውም፣ ግን እኔ አልተረዳሁትም፣ አልገባኝም፣ እተዋለሁኝ። በቃ ማንበብም አልገደድም።
የጠየቅኩት እሱን አይደለም ቀሲስ፣ ያልጠየቅኩትን ነው እየመለሱ ያሉት።
Listen፣ ቆይ አትጨርሰኝ። ይኸውልህ ወደ ክርክር ስለምትወስደው ነው የሚደረገው ነው እኔ የምነግርህ እኮ።
የጠየቅኩትን ይመልሱ። No፣ እኔ የጠየቅኩት ጥያቄ እሱ አይደለም። አንድ ሰው አልቀበልም ቢል ማለት አይችልም።
ትክክል ነው ትክክል አይደለም ማለት አይችልም። አልቀበልም ማለት አትችልም።
ትክክል አይደለም። Thank you so much። በቃ ይሄንን የፈለኩት በቃ መለሱት።
ለምንድን ነው የማትችለው መሰለህ? ቆይ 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 አታቋርጠኝ። የማትችለው አንተ የማትረዳውን አንተ የማይገባህን ነገር አልቀበልም ማለት አትችልም።
No የማይገባህን አላልኩም።
አልገባኝም ብለህ አርፈህ መቀመጥ ነው።
ገብቶኛል አልቀበልም ቢል ነው ያሉት። በቃ ያልኩት በቃ አልቀበልም ማለት አይችልም ብለዋል።
ከገባህማ ይኸውልህ ቆይ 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 አይ ቆይ አታናጠብ ቃሌ፣ እንደዚህ ጥሩ አይደለም።
ጨርሰዋል። ችግር የለውም ቀሲስ። No አይደለም።
ጥሩ ለሌላ እኔ ዛሬ ቃሌ ዛሬ ጥሩ ባናወራ
እኔ እኮ ሌላ ጥያቄ ነው የጠየቅኩት። ለዛ ነው አንድ ጥያቄ እኮ የጠየቅኩት።
አድምጠኝ።
ቀሲስዬ ቆይ አንዴ።
አድምጠኝ።
እኔ የጠየቅኩት ጥያቄ እኮ እየመለሱ አይደለም፣ ሌላ መልስ እየመለሱ ስለሆነ እኔ የጠየቅኩት ጥያቄ ምንድን ነው?
አንድ አዳምጠኝ። አታቋርጠኝ። ጠይቀኸኛል፣ እየመለስኩልህ ነው። ግን መልሷን አየህ፣ የፍንጯ ዛሬ በጥሩ ሁኔታ ባናወራ ነገ ስለምናወራ at least ቲክቶክ ላይ አንዳንድ ለዘር ሰዎች እንድትኖሩ እንፈልጋለን። እውነት ለመናገር እኔ በቃ እሺ አስጨርሰኝ።
ኧረ አለን አለን፣ ምንም ምንም አያስበዋለን።
ለምሳሌ አንድን የቤተ ክርስቲያን ትምህርት ቆይ፣ አንድን የቤተ ክርስቲያን ትምህርት ብቻህን ትክክል አይደለም ማለት አትችልም።
እሺ መልሰውልኛል እኮ እሺ።
ብቻህን ምንድን ነው ብቻህን ማለት the whole ቤተክርስቲያኗ የምትረዳበትን majority ው ቤተክርስቲያን ውስጥ በምልአት የምትረዳውን ነገር አንድ ሰው አልተረዳሁትም ካለ ካልገባ መተው ነው። መጽሐፍ ቅዱስ ላይም እኮ የማትረዳው ነገር ይኖራል፣ የማይገባ ነገር ይኖራል። ነገረ እግዚአብሔር ሁላችን ተረድተነዋል የምንኖረው፣ ግን ዋና የድህነት ማዕከሉን ይዘን እንቀጥላለን እንጂ እያንዳንዱ even ከታሪክ አንጻር ብትወስድ አሁን በቤተክርስቲያኑ ሲጻፉ ታሪኮች አሉ። አንዱ አካባቢ የአንዱን አካባቢ ታሪክ ላይቀበል ይችላል። ታሪክ ነው ይሄ፣ የድነት በር ስላልሆነ፣ የድነት ዋና ነገር ስላልሆነ okay፣ የገባህን ይዘህ ዋናን ነገር ይዘህ ትሄዳለህ። ዋናው ላይ ችግር ካለብህ ግን ትወጣለህ። ማለት no ኦርቶዶክስ ትክክል አይደለችም ካለ አንድ ሰው ወይ ፕሮቴስታንት ይሆናል ወይ ካቶሊክ ይሆናል፣ ሙስሊምም ሊሆን ይችላል። በግሉ ማለት ነው። በግልህ ግን አንድን ጉዳይ አንተ ስላልተረዳኸውና ትክክል አይደለም ስትል አንተ ትክክል ነህ ማለት አይቻልም። ለምን? አብዛኞቹ ትክክል ነው እያሉ ነው። በውሳኔ ራሱ መጽሐፍ ቅዱስን ለምሳሌ እንደ ምሳሌ ልውሰደው። መጽሐፍ ቅዱስ በጣም ብዙ ከአዲስ ኪዳን ብዙ መጻሕፍት ነበሩ አይደለ? ብዙ ነበሩ። የበርናባስ ወንጌል ቆይ ልጨርስ።
ቀሲስ አረዘሙት አረዘሙት። ቆይ ትምህርት ሆነ አረዘሙት።
ይችን ብቻ ይችን ብቻ ይችን ብቻ ይችን ብቻ
አይ የመጀመሪያው ጥያቄ ላይ መልሱልኝ ቀሲስ። ረጅም ሰዓት ወሰዱና ዝም ብዬ ሰማሁት ሰማሁት በጣም እሺ።
ቆይ ቃል ይችን ብቻ ይችን ልመልስ፣ ይችን ብቻ ልመልስ።
ይኸው 30 ሰከንድ ውሰዱ።
ለምሳሌ እሺ ከመጽሐፍ ቅዱስ ውስጥ በጣም ብዙ ወንጌላት ነበሩ አይደለ?
30 ሰከንድ ውሰዱ። እሺ።
ከነዚህ ውስጥ የሐዲስ ኪዳን መጻሕፍት ሆነው አሁን ያሉት የምንጠቀምባቸው አይ እነዚህኞቹ ጥሩ ናቸው፣ መልካም ናቸው፣ ትክክለኛ መጻሕፍት እነዚህ ናቸው ተብለው ተቀበል። ግን ሌሎቹ ደግሞ ትክክል አይደሉም ብለው የቀሩ አሉ። እነዚያ የቀሩት ራሱ no ትክክል ናቸው የሚሉ እኮ ነበሩ እኮ። ግን majority ዋ ቤተክርስቲያን ግን እንደ ቤተክርስቲያን የተቀበለቻቸው ግን አሁን ያለው መጽሐፍ ነው። ልክ በቤተክርስቲያንም በግል Thank you።
Thank you። 30 ሰከንዶት አልቋል።
እሺ ዛሬ
አዎ፣ አይ ረጅም ረጅም ነገር ሲያወሩና ያልተጠየቀ ጥያቄ ሲመልሱ ነው ቀሲስ ያስቆምኩት።
እና
ግን እኔ የጠየቅኩት ዋና ጥያቄ ያለው ቆይ አንዴ አንዴ፣ ዋናው የጠየቅኩት ጥያቄ ግን እሱ አይደለም።
በደንብ ነው እየመለስኩልህ ያለው።
አንደኛ አልቀበልም ማለት አይችልም ብለውኛል። በቃ አልቀበልም ማለት አይችልም አንድ ሰው። ሌላው point ግን እዚህ ጋር ኧረ ቆይ እሺ እኮ እሺ በቃ አልገባኝም ማለት ይችላል።
አልገባኝም ማለት ትችላለህ፣ አልቀበልኝም አይችልም።
አልቀበልም ማለት አይችልም። ሐሰት ሆኖ ቢያገኙ ራሱ ይቀበለዋል ወይ አልገባኝም ይላል። እሺ፣ ሌላ point ግን እኔ የጠየቅኩት ጥያቄ ያለው ቅድም እርሶ ምን አሉን? ኧረ ስለዚህ ጉዳይ ንገሩን፣ ይሄ ነገር የያዘው ቴዎሎጂ ይጋጫል ስንሎት አይ አሉ። ይሄ እናንተ ገና አካል አይደላችሁም፣ ለዚህ ነው የማይገባችሁ፣ አልገባችሁም አሉ። አንድ ሰው አካል ስትሆን ይገባሃል፣ አካል ካልሆንክ አይገባህም ተብሎ okay መጀመሪያ የተሸሸገበትና ከዛ በኋላ ደግሞ አካል ከሆነ በኋላ በክርስቶስ አምኖ ተጠምቆ ከቤተ ክርስቲያን ጋር ከተቀላቀለ በኋላ መማር የጀመራቸው ለፍጡራን ከተሰጡ ኪዳናት ጋር የተያያዙ ትምህርቶች በቤተ ክርስቲያን ታሪክ በመጀመሪያው ሁለተኛ፣ ሶስተኛ ክፍለ ዘመን ላይ የትኛው ቤተ ክርስቲያን ጋር ነበር የነበሩት?
በጣም ጥሩ ልመልስልሽ።
በመጀመሪያ ኪዳናት በሁለተኛው በሶስተኛው መቶ ክፍለ ዘመን የተጀመረ ሳይሆን መጽሐፍ ቅዱስ ላይ ቁጭ ኪዳነ አብርሃምን፣ ኪዳነ መልከ ጼዴቅን፣ ኪዳነ አብርሃም ይስሐቅ ያዕቆብን ማየት በቂ ነው። የኖህ ኪዳን አለ። ኪዳን በመጽሐፍ ቅዱስ ያለ ነው። በሐዲስ ኪዳንም ኪዳን አለ። Okay፣ እግዚአብሔር ለቅዱሳኑ የገባው ቃል ኪዳን አለ። ያንን ቃል ኪዳን መጽሐፍ ቅዱስ ላይ ማንበብ በቂ ነው ብዬ አስባለሁ። ነገር ግን አሁን ልዩነቱ የሚመጣው ምን ላይ ነው? Okay፣ እኛ ቅዱሳን የምንላቸውን እናንተ አትቀበሉም። ምክንያቱም አልዳኑም ብላችሁ ከጅምሩ ስለምታምኑ። Okay፣ ስለዚህ ማውራት ያለብን ድነናል አልዳንም የሚለው ላይ ነው ማውራት ያለብን። እኛ ትክክለኛ መጽሐፍ ቅዱስ ከእናንተ ጋር ስናወራ
የጠየቅኩት ምን ነበር ቀሲስ?
መልሱን እየመለስኩ ጥያቄ
የጠየቅኩት ምን ነበር? አይ ጥያቄውን አስታውሱኝ። የጠየቅኩት ምን ነበር ቀሲስ? ወይ
ትክክለኛው ጥያቄ እየመለስኩ ነው። ኪዳናት አሉ እዚያ
እኮ አይ የጠየቅኩት የነበረው አንድ ሰው ክርስቲያን ከሆነ በኋላ ነው የምትማረው ተብሎ የተቀመጠለት ለፍጡራን የተገባ ኪዳን ከመጀመሪያ ክፍለ ዘመን ጀምሮ ኪዳን አለ የለም አይደለም point ኡ። ለፍጡራን ኪዳን ተገብቷል። ልክ እንደ ማርያም ለማርያም ታምረ ማርያም ላይ እንደተገባው አይነት ካሉ እሱ ጥሩ ነገር ነው ያሳዩናል። ግን እሱ አይደለም ጥያቄ ያለው። እነዚህ ኪዳናት ግን ክርስቲያኖች ከማመናቸው በፊት ሳይማሯቸው ካመኑና ከተጠመቁ በኋላ የተማሯቸው ከመጽሐፍ ቅዱስ ጋር የተገናኘ አይደለም ያወራ ነው። ነገር ግን ልክ እንደዚህ እነዚህ ፍጡራን ክርስቲያኖች የተባሉ or ደግሞ በቅዱሳን ስም የተገቡ ኪዳናትን ይዞ አንድ ሰው ከተጠመቀ በኋላ ነው የምትማረው ተብሎ የተቀመጠበት okay አሰራር ከሐዋርያት ስራው ቤተክርስቲያን ጀምሮ በመጀመሪያ፣ ሁለተኛ፣ ሶስተኛ ክፍለ ዘመን ላይ እንደዚህ አይነት አሰራር አለ ወይስ የለም ነው ጉዳዩ።
እሺ።
ለምሳሌ ማርያም ትንሣኤዋን አስበው ቆይ አንዴ፣ ማርያም ትንሣኤዋን አስቦ አሁን ድጋሚ እንትን ሳይመልሱልኝ እንዳይቀሩ ነው በጣም የማሰምርበት።
ከመጀመሪያው ንግግር ላድርግ።
ማርያም ትንሣኤዋን አስቦ ሐዋርያቱ ናቸው ተብሏል። Of course ማስረጃ የለም፣ ግን ሐዋርያቱ ሲሰብኩ ይሄንን ስብከታቸውን አምኖ በስምሽ መታሰቢያሽን ያደረገ ሲኦልን አያይም ብሏታል ይላል ታምረ ማርያም። ያንን ያስቀምጣል። ለምሳሌ እንደዚህ አይነቱን ኪዳን okay አንተ እናንተን አስቦ እንደዚህ ያደረገ የሚለው ኪዳን፣ እንዲህ አይነቱ ኪዳን ከተማራችሁ እናንተ ከተጠመቃችሁ በኋላ ነው ይሄንን መማር ያለባችሁ ተብሎ የተቀመጠ እንደዚህ አይነት ኪዳን በቤተ ክርስቲያን ታሪክ ከመጀመሪያ እስከ ሶስተኛ ክፍለ ዘመን ቢያንስ እንኳን እስቲ ያሳዩ ነው ጥያቄ።
ቀሲስ እኔ ልመልስለት ለቃሌ።
አዎ አንደኛ ቆይ ጥያቄውን አትቀልድ እንጂ ተው እንጂ።
ቶሎ ወክዬ ልመልስለት። ያው የሚመልሱትን ስለማቅ ማለት ነው ልመልስለት።
አይ ችግር የለውም። እኔ ቆይ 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 ቆይ፣ እኔ ራሴ አፍያለኝ እየተጠየቅኩ የአማንዬ አይ ጀግናው። እሺ ልመልስ። አሁን በመጀመሪያ ታምረ ማርያም የሚባል ትምህርት የለንም። ገድል እኔ አሁን ታምረ ማርያም ተምረሃል ዲበ ኩሉ ብትለኝ እኔ ታምረ ማርያም አልተማርኩኝም።
ታምረ ማርያም የሚባል ትምህርት የለንም። ታምረ ማርያም ዶግማችን ነው እያለ አውደ ምሕረት ላይ ዶግማችን ነው እያለ
በጣም ቆይ ቆይ listen አስጨርሰኝ አስጨርሰኝ።
ወይ በቃ በቃ እኔ በእርሶ በኩል የሚመጣው ነገር በቃ እርሶ ላይ የሚመጣው ነገር እኛ ላይም ነው የሚመጣው።
ቆይ ኧረ አስጨርሱኝ ቆይ ግድ ጥያቄ ጠይቄ አስጨርሱኝ አስጨርሱኝ።
ቆይ ኧረ እኔ ካሜራ ላጥፋ።
ጥያቄ ጠይቃችሁ interrupt አታርጉ። ዛሬ ምን እንደነካችሁ እግዚአብሔር ይወቀው። ብቻ ልጨርስሽ። በቤተ ክርስቲያን ትምህርት የመጻሕፍት የሊቃውንት ጉባኤም ትምህርት፣ የአዲስ ኪዳን፣ የብሉይ ኪዳን፣ የቅኔ፣ የአቋቋም የሚባል ትምህርት እንጂ የታምራት ትምህርት፣ የገድላት ትምህርት፣ የታምረ ማርያም ትምህርት የሚባል የለም ሲጀመር ከመጀመሪያው። ስለዚህ አሁን ታምረ ማርያም ዲበ ኩሉ ተምርሃል ብትለኝ ኧረ አልተማርኩም፣ የተማረም የለም። ታምረ ማርያም የሚል ነገር
ቅድም ታዲያ ወደ ቤተ ክርስቲያን ወደ ቤተ ክርስቲያን ስትገቡ እናስተምራችኋለን ያሉት ለምንድን ነው ቀሲስ?
ቆይ listen ልጨርስ እስኪ እስኪ ልጨርስ። እናንተ እኮ አትረዱትም ያልኩኝ ለዚህ ነው። አሁን ታምረ ማርያም ታምረ ማርያም ታምረ ማርያም
እናስተምራችሁ
ታምረ ማርያም ቆይ አዳምጠኝ አዳምጠኝ።
እናስተምራችሁ ቅድም ያሉትን አጠፉት እዚሁ ከገባን በኋላ አያስተምሩንም ማለት ነው ታምረ ማርያምን።
Record አድርጉት የምናገረውን by the way ዝም እየቀለድኩ መስሏችሁ ከሆነ record
ኧረ record በደንብ record እየተደረገ ነው ቀሲስ፣ አያስቡ።
በጣም አሁን አንተ
ግን ቅድም ግን
አዳምጠኝ አዳምጠኝ። እናንተ የመሰላችሁ ታምረ ማርያም የሚባል ትምህርት፣ ታምራት የሚባል ትምህርት፣ ገድላት የሚባል ትምህርት ያለ ነው እንዴ?
እሺ ቀጥሉ። ማን ማን አለ? እንደሱ አይደለም ያለው፣ እንደሱ አይደለም ያለው፣ በጭራሽ እንደሱ አይደለም ያለው።
በኋላ ስትገቡ ነው እናስተምራችሁ።
ታምረ ማርያም የሚባል ታምረ ማርያም የሚባል ታምረ ማርያም የሚባል ታምረ ማርያም የሚባል ትምህርት አላልኩም። ታምረ ማርያም የሚባል ትምህርት አላልኩም።
አካል ሲሆን ስትሆኑ ይገባችኋል ይሄ አሉ። እሺ አካል ከሆናችሁ በኋላ እነዚህን ትማራላችሁ ብሎ ስለ እነዚህ ባዕድ ኪዳናት፣ እኛ ባዕድ ኪዳን ብለን ስለምንጠራቸው ማለት ነው። ግን ለእርሶ ስለአሁን ኪዳን ልበለ፣ ስለ እነዚህ ኪዳናት ክርስቲያን ከሆናችሁ በኋላ ትማራላችሁ ብሎ እነዚህን ኪዳናት አስቀድሞ ስለ እነዚህ ኪዳናት ምንም ሳያስተምር ሳይናገር አንድ ሰው ያጠመቀና ከዛ በኋላ ከተጠመቀ አካል ከሆነ በኋላ እንደነዚህ አይነት ኪዳናትን ሲያስተምር የኖረ ቤተክርስቲያን የትኛው ነው ያልኩት? እኔ ያልኩት እንዲህ ነው እንጂ ታምረ ማርያም የሚባል ትምህርት ምናምን አላልኩም። ጥያቄውን ራሱ ግልጽ አልሆነለትም ማለት ነው።
አሁን ደግሞ ቀየርከው። እሺ record ኡን
ኧረ በጭራሽ አልቀየርኩም። እርስዎ ኖት የቀየሩትና አሁን ጥያቄውን ይመልሱልኝ።
ቆይ listen listen ትምህርት ይኸውልህ፣ ትምህርት ከሆነ የሚሰጠው በቤተክርስቲያን ትምህርት okay፣ ለክርስቲያን ነገረ ክርስቶስ አለ፣ ነገረ ቅዱሳን።
እሺ።
በነገረ ቅዱሳን ትምህርት ላይ ለምሳሌ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምልጃ ቅዱሳን ያማልዳሉ ብላ ታምናለች። ስለ ምልጃ ጠቅላላ concept ነው። ስለ አንድ ቅዱስ አንስተ ሳይሆን ስለ ጠቅላላ ቅዱሳን በክርስቶስ የተቀደሱት በክርስቶስ በጌታ ሆነው የሞቱት ሰዎች እነሱ ማቴዎስ ወንጌል ምዕራፍ 10 ላይ ቁጥር 40 ጀምሮ የሚናገረው ነገር አለ። ሐዋርያት በቅዱስ ጴጥሮስ ስም ቀዝቃዛ ውሃ ያጠጣ ሰው የቅዱስ ጴጥሮስን ዋጋ ያገኛል። በጳውሎስ ስም ብሎ ቢሰጥ አንድ ሰው ቃል ኪዳኑ ለአንድ ሰው ብቻ የተሰጠ ሳይሆን ወንጌሉ የተጻፈው በምላት ለሁላችን ስለሆነ በክርስቶስ የሞቱ የክርስቶስን ወንጌል የሰበኩ ሰዎች ስለ ክርስቶስ የሞቱ ሰዎችን በሰማይቱ በስሙ ልክ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ማር ይቅር በል ብሎ አንድ ሰው እንደሚጸልይ አንድ እስራኤላዊ ወይንም ደግሞ እኛ ራሳችን እንደምንጸልየው ሁሉ ስለ ቅዱስ ጴጥሮስ ስለ አንተ ስለሞተው ስለ ጴጥሮስ ብሎ አንድ ሰው ቢሰጥ የጻድቁን ዋጋ የሰማዕቱን ዋጋ ያገኛል የሚል ትምህርት አለን እንደ ትምህርት። Okay፣ ይህንን እናምናለን።
ከየት አመጣችሁት?
ቆይ፣ ማቴዎስ ወንጌል ምዕራፍ ጠቀስኩልህ እኮ። ለምሳሌ
እኮ እሱን እርስዎ በተረጎሙት መንገድ ማን የተረጎመው ከቤተ ክርስቲያን አባቶች?
ቆይ ልንገርህ። እሱ ነው። አየህ፣ አሁን ጥሩ። አሁን መነጋገር ያለብን እኔ እናንተ እዚህ ላይ ነው። እንግዲህ መጽሐፍ ቅዱሱ ላይ ይላል፣ ቃል በቃል ተጽፏል። ለምሳሌ ባለሽቷ ሽቱ የቀባችው ቆይ
እኮ እንደ እርስዎ ማን ተረዳው?
ቃሌ አንዴ አስቼ ድምፅ አሰማን፣ አስቼ ድምፅ አሰማን እንዳይዘጋ፣ አስቼ ድምፅ አሰማን እንዳይዘጋ።
ቆይ ቆይ አመጣልሃለሁ።
እሺ።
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 ይኸው አሰምተህ
አስቼ አስቼ አለ።
አሉ አሉ።
አስቼ ዛሬ ትንሽ ልናቆይህ ነው። ይሄንን ጥቅስ አሁን በተረዱበት መንገድ የተረዳ የቤተክርስቲያን አባት የትኛው ነው? ቀሲስ?
ቆይ ቆይ ልነግርህ እኮ ነው። አይ እንመጣለን፣ ወደ እሱም እንመጣለን። ለምሳሌ ሌላም ልጥቀስልህ። ባለሽቶዋ ለምሳሌ አለች። ባለሽቶዋ ማርያም ሽቱ የቀባችው ይህ ወንጌል በተሰበከበት ሁሉ ለመታሰቢያ እንዲሆናት ስሙ አብራ ደግሞ ስለ እሷ ይሰበካል ብሎ ጌታ ራሱ ተናግሯል አይደለ? ለመታሰቢያ መታሰቢያ ነው ይሄ። ስለዚህ እሷ ራሱ አብራ ትሰበካለች ወንጌል ላይ ማድረጓ፣ መልካምነቷ፣ ቅንነቷ። ማቴዎስ ቅድም የጠቀስኩት 10 ላይም ያለው ምንድን ነው የሚለው? ቃል በቃል ላንበው አንዴ ከይቅርታ ጋር እንደው ማቴዎስ 10 እንዲህ ይላል፣ እናንተን የሚቀበል እኔን ይቀበላል ይላል። እኔንም የሚቀበል የላከኝን ይቀበላል። በጣም ጥሩ። እንግዲህ እናንተን የሚቀበል አለ። Okay፣ እኔን ይቀበላል ይላቸዋል። እነ ጴጥሮስን ነው። ስለዚህ ጴጥሮስን መቀበል የእግዚአብሔር የክርስቶስ ሐዋርያ እንደሆነ፣ ቅዱስ ብፁዕ እንደሆነ፣ ስለ ብፅዕናው ስለ ቅድስናው ቅድስናውን ብፅዕናውን መቀበል ማንን መቀበል ነው? ጌታችንን መቀበል ነው። Okay። ስለዚህ አንዱ እሱን ስቀበለው እሱን ጴጥሮስን ብቻ አይደለም ይሄ ቃል የሚሰራው፣ ልክ ጴጥሮስን መስለው እስከ ዓለም ፍጻሜ ወንጌልን ለሚሰብኩ ሁሉ ነው ቃሉ። እናንተን የሚቀበል እኔን ይቀበላል። ነቢይን ቀጠልና በነቢይ ስም ቆይ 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 አይ አይ በቃ አልተግባባንም።
ቀሲስ አሁንም አሁንም ላቋርጦት ነው። እኔ የጠየቅኩት ጥያቄ እሱ አይደለም። እኔ የጠየቅኩትን ጥያቄ ትተውት ሌላ ጥያቄ ነው እየጠየቁ ያሉት። አሁን እሱ የጠቀሱት ነገር ራሱ ማለት ነው በጴጥሮስ በኩል የተገባ ኪዳን አለ አይልም።
በቃ አይ በቃ
ለምሳሌ ቆይ አንዴ ቀሲስ፣ ታምረ ማርያም ላይ እያነጋገረን ያለው ነገር ምንድን ነው?
ቆይ ይኸውልህ ቆይ
ታምረ ማርያም ትንሣኤሽን አስቦ መታሰቢያሽን ያደረገ ሲኦልን አያይም ነው የሚለው። Okay፣ የጴጥሮስን ቢያነሱ ቆይ ማቴዎስን ቆይ ኧረ አንዴ ቆይ ኧረ አንዴ አዎ ታምረ ማርያም ከወንጌሉ ጋር ስለሚጋጭ ነው ቀሲስ።
አሁን ወደ ታምረ ማርያም ወንጌል እያወራን ታምሩ ላይ አትሄድ። ታምሩ ጋር ከአንተ ጋር አናወራም። አይ አይ እሱን አንተ ነህ የተጋጨው።
ታምረ ማርያም ከወንጌሉ ጋር ይጋጫል። እንዴት እንደሚጋጭ ላሳይ። እሺ፣ እንዴት እንደሚጋጭ ላሳይ።
አንተ ነህ አንተ ላይ ነው የተጋጨው።
አሁን ቆይ ኧረ ቆይ እንዴት እንደሚጋጭ ላሳይ። እሺ፣ አንዴ ማስረጃ ልክፈት። እኔ ማስረጃ ከፍቼ ነው የማወራው። So አንድ ጊዜ ጠብቁኝ። ማስረጃ ልክፈትና
እንደው ብትከፍተው ራሱ በታምረ ማርያም ወደ ከአንተ ጋር ምክንያቱም አላወራም።
እንዴ ብትከፍተው ራሱ ይኸው እንዴ ልከፍት ነው እንጂ አንድ ጊዜ ልክፈትና አንድ ጊዜ ልክፈትና እንዴ፣ ኧረ አንዴ አንድ ጊዜ እንዴ ቀሲስ አንድ ጊዜ እሺ፣ አንድ ጊዜ ቆይ።
ምክንያቱም ምን በቃ ምንም ምንም እንደው በተአምር ወደዚያ አትወስደኝም። ለምን መሰለህ? Okay፣ ብታወጣው ዝም ብለህ ነው እንትን የምታወራው። እሺ፣ ምክንያቱም ወንጌሉን ጥለህ ወዴት ሄድክ? ወደ ታምረ ማርያም ባትቀበለው
እንዴ የምን ወንጌል እኮ ከወንጌሉ ጋር እኮ ስለ እኔ ወንጌሉን ትቼ አይደለም። ቆይ እሺ፣ አንድ ጊዜ አያቋርጡኝ። እሺ፣ አንዴ አንዴ አያቋርጡኝ እንዴ ቀሲስ፣ ኧረ አያቋርጡኝ እንዴ።
ወንጌሉን ተውኸው እኮ ተውኸው እኮ። የሚገርም ነው።
እሺ፣ ወንጌሉን ትቼው ሳይሆን እንደዚህ ነው።
አይ
ወንጌሉን ስለማውቀው ከወንጌሉ ተቃራኒ የሚሆን ነገር ያመኛል በጣም። ወንጌሉን የሚጣረስ ባዕድ ነገር በሙሉ ያመኛል።
አይ
ስለዚህ ወንጌሌን ይዝና ምን አደርጋለሁ?
ባዕድ አይደለም።
ቆይ ቆይ አንዴ ይመልከቱኝ፣ ቆይ አንዴ ይመልከቱኝ እንዴ አንዴ ቆይ፣ ኧረ አንዴ ቆይ፣ አንዴ ቆይ እንዴ እንዳይነበብ ፈልገዋል ማለት ነው።
ሳይገባ አይደል የምትሄድ እኮ። No ሳይገባ ወጥተህ ከሄድክ በኋላ አልገባኝም ማለት አትችልም። ኧረ በፍጹም።
ግን አሁን ላነብ ነው እኔ። አሁን ዝም ብለው ይስሙኝ ቀሲስዬ እና ከዛ በኋላ የእርስዎን ሀሳብ ደግሞ እጠይቃለሁ።
ምንም
አንዴ ቆይ፣ አንዴ ቆይ። ለምሳሌ ይህን ተመልከቱት። Look።
አንብበው።
እሺ፣ አስቀድመን እንደተናገርን ይላል፣ የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለው ስጋውን ደሙን ይቀበላል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። ቀጥሎስ የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው አለ። የእመቤታችንን ቃል ኪዳን okay፣ ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው አለ። ስለዚህ ምን እያለን ነው? አንደኛ ተአምሩን ሰምቶ የሄደ አለ ስጋው ደሙ እንደተቀበለ ይቆጠርለታል። ካልከለከለው ይውሰድ፣ ባይችል ግን ስጋው ደሙ እንደተቀበለ ይቆጠርለታል አለ። ወንጌሉን ትተህ ላሉት አሁን ልምጣ። አይደለም፣ ወንጌሉን ትቼ ሳይሆን ወንጌሉ በተቃራኒ የሚቆም ነገር ስላለ ወንጌሌን ይዤ ይህን እጥለዋል። ይህን ልጥለው ነው የገለጥኩት እንጂ ላነሳው አይደለም የገለጥኩት። አዩ ለምን ካሉ ጌታ ኢየሱስ ክርስቶስ የጌታ እራትን ኢንስቲትዩት ባደረገበት በዛ ምሽት የተናገረውን ነገር ሐዋርያው ጳውሎስ የቆሮንቶስ መልእክቱ ላይም ያስቀምጥልናል። ይህን ለመታሰቢያ ያድርጉት። ለምን ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ይህ የበረከት ጽዋ ነው። ይህ የበረከት ህብስት ነው። ከዚህ የተነሳ ጌታ እስኪመጣ ድረስ በስጋው ደሙ ሞቱን ነው የምትናገሩት በማለት ሲናገር እንመለከተዋለን። Okay፣ ቀጥሎስ ሐዋርያው ጳውሎስ ይህንን ሊተካ የሚችል ነገር፣ ይህን የማይችል ቢኖር፣ ይህን ማድረግ የማይችል ቢኖር ይህን ሊተካ የሚችል ነገር ኢንስቲትዩት አድርጓል ጳውሎስ? አላረግም። ጌታ ኢየሱስ አላረግም። በምንም ተአምር አላረግም። የተአምረ ማርያም ጸሐፊ ግን ይህ ኪዳኗ የተጻፈበትን ይህን ተአምር የሰማ ሰው ካለ ምን ይደረግልኛል ይሆንልኛል ብሎ ቢሄድ ስጋው ደሙን እንደተቀበለ ይሆንለታል ነው ያለው።
እሺ መልስልህ።
እግዚአብሔር ስጋው ደሙን እንደተቀበልን ጥያቄውን ይስሙኛ። ይሄ የኔ statement ነው።
ሰምቻለሁ። 100 ጊዜ እኮ ነው የጠየቃችሁት ይሄን ጥያቄ 100 ጊዜ ጠየክ እኮ።
ጥያቄ ልጠይቅ እንዴ? ጥያቄ ልጠይቅ ቆይ እኮ ጥያቄ ልጠይቅ አልጠየቅኩም።
እሺ ቀጥል። አታብራራ፣ ቀጥል። በጣም ረዥም ሰዓት እኮ አስቀመጥከኝ ቃሌ።
ኧረ ረጅም ሰዓት እኮ እርስዎ ኖት እያወሩ ያሉት። ለማንኛውም ግን
መልስ የሚሰጥ ሰው ነው ሰዓት መውሰድ ያለበት እኮ። ጥያቄ እኮ አንድ
እሺ ይኸው አሁን እንትን ልጠይቆት ነው። እሺ፣ አንደኛ የጌታ ኢየሱስ ክርስቶስን ስጋ ወደሙን okay ሊተካ የሚችል፣ አምኖ ቢሰማ ሊተካ የሚችል ነገር አለ ብሎ ሐዋርያው ጳውሎስ የሚሆን ከሐዋርያው ጳውሎስ በኋላ የመጣው ሐዋርያ አበው በዚህ ደረጃ አለ ብሎ የተናገሩት ነገር አለ ወይስ የለም? አለ ወይም የለም ነው የሚሉት። አንድ ጥያቄውን ስሙ። አለ ወይም የለም? Okay፣ ስጋው ደሙን ባንወስድ እሱን ሊተካ የሚችል ነገር፣ እንደተቀበልን ሊያደርግልን የሚችል ነገር አለ ወይም የለም ነው የሚሉት በቤተክርስቲያን ታሪክ ውስጥና በመጽሐፍ ቅዱስ። አንድ ይሄ ነው። አለ ወይም የለም። ሁለተኛ የማርያምን የቃል ኪዳን ታምሯን የሚንቁ ይላል የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው ይላል። ይሄ ትምህርት የማርያምን ቃል ኪዳንና ተአምር መናቅ incarnation ን መናቅ ነው የሚል ትምህርት ከተአምረ ማርያም በፊት ያስተማረ የቤተ ክርስቲያን አባት የትኛው? አሁንም ከሁለተኛው ክፍለ ዘመን ጀምሮ ያለ የቤተ ክርስቲያን አባት ይጠቅሱልኛል። እነዚህን ሁለት ነገሮች ይጠቅሳሉ።
እሺ እንዳታቋረጠኝ፣
እሺ፣ ጥያቄው ላይ ብቻ ያተኩሩ። አዎ ወይም አይደለም ይበሉ መጀመሪያ።
እንዳታቋረጠኝ። አይ listen listen፣ አንተ ህፃን ልጅ አረከኝ። በጣም የምትገርም ነህ። ጥያቄ ጠይቀሃል፣ እኔ አብራራለሁኝ። የማብራራው ማብራራት ትክክል አይደለም ነው አድማጭ ይገመግማል። አንተ የምትለውን ነው no ደህና አይደላችሁም ዛሬ ያልኩት ለዚያ ነው። መልስህን መልሳለሁ። በትክክል ታዳምጣለህ።
ይሄ አሁንም አይመልሱም እኮ ዝም ብለው እየመሰሙን ነው እያወሩ ነው።
አዳምጥ አዳምጥ ቃሌ የምታቋርጠኝ ከሆነ እወጣለሁ።
ቀሲስ ግን ይመልሱልኝ
Seriously ከታች ያለ ሰዎች በጣም በጣም ብዙ ሰው እኮ ታዲያ አዳምጥ አዳምጥ እንድታዳምጠኝ ነው።
እኮ አሁንም ስለ እኔ ነው አስተያየት የሚሰጡት። መልሱ ላይ ያተኩሩ ነው ያልኩት ቀሲስ። እኮ ላዳምጥ ነው። ስለ እኔ አያወሩ። እሺ መልስ ስጡኝ።
አዳምጥ። Okay እንዳታቋረጠኝ፣ እንዳትገባብኝ።
እሺ።
ሁለቱም ለዚህ ነው አይገባህም።
አሁን የተጻፈው ያነበብከው totally በቃ ተፈጠፈጥክበት፣ አልተሳስተሃል። ሲጀመር ታምረ ማርያምን በዕለተ እሑድ ስጋውን ደሙን ይቀበል አለ። ነገር ግን ስጋውን ደሙን መቀበል ባይቻለው ታምሯን ሰምቶ ወደ ቤቱ ይሄድ፣ ታምሯን ሰምቶ ወደ ቤቱ ይሄድ፣ ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግለታል ነው የሚለው። አንተ የተረጎምክበት ትርጉምና ይሄ አራምባና ቆቦ ነው። ምን ማለት ነው ይሄ? በቤተ ክርስቲያን ቅዳሴ አለ እሁድ እሁድ፣ እሁድ እሁድ ታምረ ማርያም ይነበባል። ስለዚህ እሁድ እሁድ በሚደረገው ስጋ ወደሙ ሰው ይቀበላል። ነገር ግን ስጋ ወደሙን ለመቀበል ግን conditional የሆኑ ነገሮች ሊኖሩ ይችላሉ። ለምሳሌ በእኛ ቤተክርስቲያን ቀኖና ቤተክርስቲያን ስጋ ወደሙ ዝም ብለህ እንደሄድክ መቀበል አትችልም። ለምሳሌ ህልመ ሌሊት ቢመታህ፣ ሰውነት ቢደማ፣ ጥርስህ ቢደማ፣ ከንጽህና አንጻር ይሄ ቀኖና ነው። Accident ቢገጥምህ፣ እንደዚህ እንደዚህ ያሉት ነገሮች ቀኖናውን ስጋውን ደሙን እንዳይቀበል የሚከለክሉ ነገሮች አሉ። Okay፣ ሰውየው ተዘጋጅቶ ስጋው ደሙን ሊቀበል ሲሄድ ነው የሚለው መጽሐፉ። ይሄ ማለት ነው ስጋውን ደሙን የሚቻለው ስጋውን ደሙን ይቀበል አለ። የማይቻለው ከሆነ ግን ታምሩ ሰምቶ ሄደ አለ። Okay፣ በዚያ ቀን ተዘጋጅቶ ሄዶ የሆነ accident የማይቀበልበት ቀኑ ነው የሚከለክለው ነገር ከገጠመው ዕለት ዕለት እሑድ እሑድ የሚነበብ ታምረ ማርያም አለ። እሱን ሰምቶ ሄድ ወደ ቤቱ። እንደተቀበለ ስጋ ወደሙ እንደተቀበለ ይሆንለታል አለ። ትክክል ነው። ምክንያቱም ቀኖናው ነው እንጂ የከለከለው ስጋ ወደሙ ባይቀበልም እንደተደረገለት ሆኖ ይቆጠራል ነው። ትክክል ነው። ይሄ ለምሳሌ እኔ ስጋ ወደሙን ልቀበል ብቻ ሳይሆን አንድ ኦርቶዶክስ አንድ ሰው ኢጥሙቅ እንኳ ያልሆነ ሰው ሊጠመቅ ክርስትና አምኖ ጨርሶ ሊጠመቅ ቤተክርስቲያን ሲሄድ car accident ቢገጥመውና ቢሞት ህይወቱ ቢያልፍ እኛ ይሄ ሰው አይድንም ብለን አናምንም። ምክንያቱም already ወደ ጥምቀት እየሄደ ነው፣ accident ገጠመው። ይሄ ሰው እንደተጠመቀ ሆኖ ይቆጠርለታል ብለን እናምናለን። ስለዚህ ስጋ ወደሙን በዕለቱ እሁድ እሁድ ተአምረ ማርያም ይሰማል። በገጠር እንደዚያ ነው። Okay። ስለዚህ ያንን በዕለቱ ያለውን service ተካፍሎ ይሄድ እኮ ነው። በቃ ምንም ችግር የለውም። ግን እንደተቀበለ ሆኖ ይቆጠርለታል። ማን ነው ይሄ ሰውዬ ሲጀመር? ክርስቲያን ነው ከመጀመሪያው ከጅምሩ። እንደዚህ ነው የምንተረጉመው። አየህ፣ እናንተ ግን የምትረዱት ስጋ ወደሙን መቀበል ትቶ ተአምር ከሰማ በቂ ነው እንዳለ አድርጋችሁ ነው የምትረዱት። አይደለም የሚለው፣ የሚቻለው ይላል። ይኸው አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው ነው የሚለው። ምክንያት ኃጢአት ዝሙት ሊሆን ይችላል። ኃጢአት ደዌ ሊሆን ይችላል። ደዌ ያልነው መዝረክረክ፣ ለምሳሌ እኛ ምራቅ መትፋት፣ እጅ መታጠብ ክልክል ነው። ስጋ ወደሙ ተቀብለን ይሄ ቀኖና ነው ብያለሁኝ እኔ፣ ቀኖናችን ነው። እና የማትችል ከሆነ በዚያን ቀን ልብስ ማጠብ፣ እንደዚህ የመሳሰሉት ነገር ማረስ፣ መቆፈር አይቻልም ስጋ ወደሙ ተቀብሎ። ስለዚህ ደዌ ካልከለከለው ይላል ሁሉም በዚች ቀን ምን ማለት ስጋ ወደሙን መቀበል አለበት። ግን ካልቻለ ግን አለ ታምሯን ሰምቶ ይሄድ፣ ችግር የለውም። ያለውን service ያለውን አገልግሎት ሰምቶ ተካፍሎ ይሄድ እንደማለት ነው። Okay፣ ስጋውን ደሙን እንደተቀበለ ይሆንለታል። እና የከለከለው ቀኖናው እንጂ እኔ አልቀበልም አልፈልግም ብሎ አይደለም ነው ሀሳቡ።
ገባኝ። ገባኝ። አመሰግናለሁ ቀሲስ። የጠየቅኩት ጥያቄ ከዚህ በፊት ከዚህ ከተአምረ ማርያም በፊት ይህንን ያስተማረ ማን ነው?
ምን?
የጠየቅኩት ይሄን ነበረ።
ሐዋርያ ልበልህ?
ከተአምረ ማርያም በፊት ከሐዋርያት ከሐዋርያን አበው ሶስተኛ አራተኛ ክፍለ ዘመን ከመጡ አባቶች እንዲህ አይነት ትምህርት ያስተማረ ማን ነው?
ጳውሎስ? በጣም ጥሩ። ተመሳሳይ ነገር ልንገርህ መጽሐፍ ቅዱስ ላይ ለምሳሌ ፈያታዊ ዘየማን በገነት የገባው ተጠምቆ
So እሺ በቃ ስለዚህ ወይ አስቼ ቤት እንቀጥላለን ማለት ነው። አስቼ ቤት እንቀጥላለን ነገ አካባቢ ላይ። አቡ ሰላም ይብዛል። አንተም በቃ ምዕመናን ወዲያውኑ ከመጡ ብዬ ነበረ። እንግዲህ የሉም። ሰላማችሁ ይብዛ። በታምረ ማርያም ነገ እንቀጥላለን።